ሰላም ተመልካቾቻችን፣ እንደምን አላችሁ? በሰዓታችን በወትሮ ብቅ ብለናል። የእግዚአብሔር ሰው አባ ዮናስ እንግዲህ ሁሌም በታማኝነት ጌታን እያገለገለ በግሉ ወደ 3-4 ፕሮግራሞች በሳምንት ያደርጋል። እንዲሁም አርብ ደግሞ እኔ በስራ ምክንያት ትንሽ ተጣብቤያለሁ። አርብ ዕለት በፊት እንደምናደርገው በሳምንት አንድ ቀን እየመጣን መልእክታችንን እናሳልፋለን። አሁን ግን ሰሞኑን በሀገራችን ሆኖ ያለው ነገር እጅግ በጣም አሳዛኝ ስለሆነ፣ በታሪክም አስወቃሽ ሆኖ ማያውቅ ስለሆነ፣ ልባችንም ስለተነካበት ትኩረት ሰጥተን በሀገራችን ሁኔታ ላይ ነው እየተነጋገርን ያለነው። የብዙ እናቶች ልብ አዝኗል። ህፃናቶች በጣም ሞራላቸው ተነክቶ አዝነዋል። አረጋውያን አልቅሰዋል። እንግዲህ በዚህ ነገር ይብቃን ብለን ወደ እግዚአብሔር ስንጮህ ከርመናል። አሁንም በዚህ ሀሳብ እንናገራለን። Last week እንደምታውቁት ከሩዋንዳዊው ፓስተር ፓትሪክ አላን ፓትሪክን ጋብዘን እዛው በተጨባጭ ያለውን ሁኔታ ጨበጥ አድርጎ ሲነግረን ነበር። ምክንያቱም እግዚአብሔር ከዚህ ክፉ ነገር መልካምን ያወጣል። አገራችን ጣዖት አምላኪ ነበረች። ይሄ በመጣው ክፉ ነገር ግን ብዙዎች ወደ ጌታ መጥተዋል። አሁንም ምን ይታወቃል ብሎ የሰጠው ሀሳብ በጣም በጣም ሁላችንም ተደስተንበታል። ተምክሩ ደግሞ ተምረናል። እንግዲህ እስኪ አባ ዮናስ ሰላም በላቸውና እኔ መዝሙር ልጋብዛቸው። ዛሬም በዚህ ሀሳብ ዙሪያ የመጨረሻውን እንቋጨዋለን ማለት ነው። እግዚአብሔር ረዳናል። ተባረክ አባ ዮናስ። አሜን አሜን አሜን። ጌታ ስሙ ይባረክ። እንግዲህ public አድርገው አባ ዮናስ፣ ያንተንም share አድርገው ቅዱሳን ገባ ገባ እስኪሉ ድረስ ዝማሬ የአቦነሽን ልጋብዛችሁና ከዛ እንጸልይ።
ሳላቅ ሳላምን የኖርኩበት ዘመን የከንቱ ከንቱ ነው ጉምን እንደመዝገን። ክብሬነ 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 አልፈልግም ሌላ ክብር፣ ወደ ኋላ ሳላይ ካንተ ጋር እመኛለሁ ለመኖር። ብዙ ተቀጥቼ ያለኝን አጥቼ ካንተ ተለይቼ ያመንኩት ሲከዳኝ አለው ያለኝ ጠፍቶ ብቻዬን ቀርቼ፣ ወረት ነው ገንዘቧ የወደድኳት ዓለም፣ አምላኬ በእውነት የሚመስልህ የለም።
ያለኝን ካንተ ተለይ ብቻዬን ገንዘቧ አምላኬ ክብሬ
ክብሬነ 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 አልፈልግም ሌላ ክብር፣
ወደ ኋላ
ወደ ኋላ ሳላይ ካንተ ጋር እመኛለሁ ለመኖር። ቅምጥሊቷ ሴት በሕይወቷ ሳለች የሞተች ናትና፣ በአልማዝ ብትሸለም በሞዓብ ዓይነ ርግብ ራሷን ሸፍና መታለች ከእንግዲህ ሽቶዋን ሰባብራ ከመልካሙ ጌታ ልትኖር ካንተ ጋራ።
ራሷን
ክብሬነ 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 አልፈልግም ሌላ ክብር፣ ወደ ኋላ እንዳላይ ካንተ ጋራ እመኛለሁ ለመኖር። ሀብታም ነኝ ያልኩኝ ምንም ያልጎደለኝ ሁሉ የሞላልኝ፣ ለካስ ድሃ ነበር በቃል ሚዛን ላይ ስታስቀምጠኝ። የፈርዖንን ጮማ ተጸይፌዋለሁ፣ ከክርስቶስ ጋር መናን እመርጣለሁ። ክብሬን ክብሬን ክብሬ ነህ፣ አልፈልግም ሌላ ክብር። ወደ ኋላ ሳላይ ካንተ ጋራ እመኛለሁ ለመኖር። ሀብታም ነኝ እያልኩኝ ምንም ያልጎደለኝ ሁሉ የሞላልኝ፣ ለካስ ድሃ ነበርኩ በቃል ሚዛን ላይ ስታስቀምጠኝ። የፈርዖንን ጮማ ተጸይፌዋለሁ፣ ከክርስቶስ ጋር መናን እመርጣለሁ። ክብሬ ነህ ክብሬ ነህ ክብሬ ነህ፣ አልፈልግም ሌላ ክብር። ወደ ኋላ ሳላይ ካንተ ጋራ እመኛለሁ ለመኖር። ክብሬ ነህ ክብሬ ነህ ክብሬ ነህ፣ አልፈልግም ሌላ ክብር። ወደ ኋላ ሳላይ ካንተ ጋራ እመኛለሁ ለመኖር።
አሜን አሜን አሜን። እግዚአብሔር ክብራችን ነው በእውነት ስሙ ይባረክ። አቦነሽ እግዚአብሔር ይባርክሽ። ኦ ጥዑም ዜማ ነው። ምን የለውም? Oh, okay. በጣም sorry፣ አባይናስ የለም።
አሁን መጣሁ።
ኦ በጣም በጣም ይቅርታ ቅዱሳን፣ የቴክኒክ ችግር። እኔ አባይናስን አየዋለሁ እና እሱን ስለማየው አብረን live የገባን መሰለኝ። እና እንግዲህ እስኪ አባይናስ ድጋሚ ሰላም በላቸውና በጸሎት ክፈትልን።
እሺ ቅዱሳን እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም ነው ወይ? እግዚአብሔር አምላክ የተመሰገነ ይሁን። ጌታን እናመሰግናለን ስለዚህ ጊዜ፣ ስለዚህ ሰዓት፣ ስለ ሀገራችን ጉዳይ ለመነጋገር እግዚአብሔር እድሉን ሰጥቶናል። ጌታ መልካም ያደርጋል። እየጸለይን እንገኛለን። እንደገና ደግሞ አሁን በልባችን በመጣ ነገር ሁሉ ከእግዚአብሔር ቃል የሆነውን እውነታ ለሕዝባችን እናጋራለን፣ እናካፍላለን ማለት ነው። ጌታ እግዚአብሔር ሁላችሁንም ይባርክ እላለሁ። ተባረኩልኝ።
አሜን አሜን። Okay እሺ፣ እንጸልይና እንጀምር።
እሺ።
እግዚአብሔር መልካም ነው ቅዱሳን፣ ከክፉ ነገር መልካም ይወጣል። እውነት ነው። እግዚአብሔር ጨለማን ለእኛ ነው ጨለማ እንጂ ለእግዚአብሔር ጨለማ የለም። ለእኛ ነው ክፉ እንጂ ለእግዚአብሔር ክፉ የለም። ለእኛ ነው መከራ እንጂ ለእግዚአብሔር መከራ የለም። ወገኖች፣ እግዚአብሔር መልካምን አድርጎ ደግሞ በምድራችን ላይ እናያለን። የክፉ አሰራር፣ የጠላት አሰራር በኢየሱስ ክርስቶስ ስም አፍርሰነው እንወጣለን።
አሜን።
እግዚአብሔር ሆይ በምትወደው ልጅህ በጌታ በኢየሱስ ስም ይህንን ጉባኤ ባረክ ነው።
አሜን።
ወደዚህ የመጡ እግሮች፣ የሚሰሙ ጆሮዎች በጌታ በኢየሱስ ስም የተባረኩ ይሁኑ።
አሜን።
መልካም አስተሳሰብ፣ መልካም ሕሊና በህዝባችን ላይ የሞላ የፈሰሰ ይሁን።
አሜን።
ይህ ዘመን በክብር ከክብር ወደ ክብር የምንሻገርበት፣ ከጨለምተኝነት ወደ ብርሃን የምንወጣበት፣ ከክፉ አስተሳሰብ ወደ መልካም አስተሳሰብ የምንሻገርበት መልካም ዘመን ይሆንልን ዘንድ በኢየሱስ ስም ጸለይ።
አሜን።
የክፉ አሰራር ዘመናትን ቆጥሮ ደም እየጠጣ የመጣ፣ አጥንት እያፋጨ የመጣ የጨለማው መንግስት በጌታ በኢየሱስ ስም ከዛች ምድር ላይ የፈረሰ የተወገደ ይሁን።
አሜን።
እግዚአብሔር መልካም ነገር አምጣ በዛች ምድር ላይ።
አሜን።
እግዚአብሔር የዘላለም አምላክ በምድሪቷ ላይ ዓይንህ እንዳለ እናውቃለን፣ ስምህም እንደተጠራ እናውቃለን። ለስምህ ስትል እግዚአብሔር ሆይ ህዝባችንን ምድራችንን አስብ።
አሜን።
መልካም ሆኖ ስለምናይ እጅግ አድርገን ደግሞ እናመሰግናለን። ስለ ሁሉ ነገር ተባረክ። አንተ መልካም ነህ። በኢየሱስ ስም ጸለይን፣ አሜን።
አሜን።
ጌታ ስሙ ይባረክ። ቅዱሳን እንኳን ደህና መጣችሁ። ጄሪዬ፣ ሊዱ፣ ዲቡ ሁላችሁም አይቻችኋለሁ። እግዚአብሔር አምላክ ይባርካችሁ እና share አድርጉልንና እንግዲህ ዛሬም ሀሳባችን እናገራለን። ሳምንት እንግዲህ እንዳያችሁት አንድ ሩዋንዳዊ ተወላጅ የሆነ ፓስተር ጥሩ መልእክቶችን አስተላልፎ ብዙዎቻችሁ ተባርካችኋል። እሱ ራሱ የሚዲያ አገልግሎት ወጥቶ የማያውቅ ሰው ነው እና በዚህ ጋብዘነው እኔና አባ ዮናስ እጅግ በጣም ነው ደስ ያለው። ደውሎልኝ ለካ እንደዚህም ሰውን መባረክ አለ፣ ሰውን ማጽናናት አለ ብሎ በቃ ከዚህ በኋላ ሚዲያ አገልግሎት ሊጀምር ሁሉ ቃል ገባልኝ ማለት ነውና ሚዲያ በጣም ጠቃሚ ነው ወገኖቼ። አንዳንዶች ጥሩ ነገር ይዘው ግን ሚዲያውን በደንብ አልተረዱትም፣ አልተጠቀሙበትም እና በየቤታችሁ ሆናችሁ ይህን ስትሰሙ ብዙዎች ዋጋ ከፍሎ በሚዲያ የሚያገለግሉ አሉ እና እግዚአብሔርን ስለነሱ አመሰግናለሁ። አባ ዮናስ እንደምታውቁት በሳምንት ቢያንስ 4 ጊዜ እንደገና የሬዲዮ አገልግሎት አለው በውስጥ እሁድ ያገለግላል፣ ማክሰኞ ያገለግላል። እንግዲህ full ሳምንቱን booked ነው ማለት ነው። ስለዚህ ይሄን ሁሉ ዋጋ የሚከፍለው ለምንድን ነው? ብድራቱን አስቦ ብድራቱን አውቆ ከእግዚአብሔር ዘንድ ያለውን ዋጋ አውቆ ነው እንጂ በሰዎች ዘንድ እንደምታውቁት ነው። ዛሬ አሜን አሜን ያለው ህዝብ ነገ ደግሞ መልሶ ሲረግመን ነው የምናውቀው። ስለዚህ እግዚአብሔር ይመስገን። ውስጣችሁ ጥሩ ነገር ካለ ሚዲያውን ተጠቀሙበት። ክፉዎች እኮ ይጠቀሙበት የለም ሚዲያውን ሰውና ሰውን ለማጋጨት ዘርና ዘርን ለማፋጨት ይጠቀሙበታል። እኛ ደግሞ ክርስቶስን እንዋጅበታለን። ስሙ ለዘላለም ይባረክ። አባ ዮናስ ዛሬ ሀሳባችንን በምን እንጀምር አላወኩም። ነገር ግን እኔም የተዘጋጀሁባቸው አንዳንድ ነገሮች አሉ። ይሄ የዘረኝነት፣ ይሄ የጎሳ የጎጥ ጠበብተኝነት የመጣው ዛሬ አይመስለኝም። በሀገራችን ዘመናትን ቆጥሮ በታሪካችንም ስናይ ጥሩ ታሪክ የለንም። ወደ መነሻው አካባቢ ጥሩ ነገር አለን፣ መሀል ላይ ግን የተበላሹ ነገሮች አሉ። መነሻው አካባቢ እኮ ስናያት እቺ ቤተክርስቲያን even ጳጳሳቶቿ እኮ ከሌላ ሀገር የመጡ ነበሩ። እነ ፍሬምናጦስን ያየናቸው እንደሆነ ከሶሪያ ሀገር የመጡ ናቸው። ምን ያህል open mind የሆነች ሀገር እንደሆነ ክርስትናን ስትቀበል ራሱ እነዚህ ሰዎች ኢየሩሳሌም ሄደው የአብርሃምን እምነት ተቀብለው እዛ ሲጸልዩ በዛን ሰዓት እንግዲህ እያሳደዱ እነ እስጢፋኖስ በሚገደሉበት ሰዓት ይሄ ሰው በፊልጶስ አማካኝነት ውሃ ዳር ደርሶ ተጠመቅ ሳይለው እንዳልጠመቅ ማን ይከለክለኛል ብሎ በንጹህ ልቡ ዘር፣ ሃይማኖት፣ ቋንቋ ሳይል ከሌላ ሀገር እምነትን ተቀብሎ ወደ ኢትዮጵያ እንደመጣ ታሪክ ይነግረናል። ከዛም ጳጳሳቶቿ እነ ፍሬምናጦስ የሌላ ሀገር ሰዎች ናቸው። ተስዓቱ ቅዱሳን ብትሉ የሌላ ሰዎች ናቸው። ነብዩ መሐመድ ብትሉ የሌላ ሀገር ሰው ነው። Welcome የምትል ሀገር ነች። Open mind የነበራት ሀገር እድገቷን የሚያኔ ስናይ ኋላ ነው። አሁን ግን እየወደቀች ነው የመጣችው። ከዘመናት በኋላ የገቡባት ችግሮች ወደ ታች deep እየጣሏት ነው የመጡት እቺን ሀገር። ከዚህ አስተሳሰብ መውጣት አለብን። ከዚህ ሀሳብ መውጣት አለብን። እንግዲህ ሰሞኑን እንደምታዩት ጠቅላይ ሚኒስትሩ ወጥተው ተናግረዋል። ከተለያየ ብሔር ሰው ሞቷል። ከተለያየ ሃይማኖት ሰው ሞቷል። ማን ያሸነፈው? ሰይጣን ነው ድል ያደረገው። ሰይጣን ብቻ ነው ድል ያደረገው። ሀሳቡ እየተሳካለት ነው ማለት ነው። የትኛውን ብሔር የትኛውን አላሸነፈም። የትኛውም ሃይማኖት የትኛውን አላሸነፈም። ከሁሉም ነው የሞተው። ስለዚህ እናስተውል እንጂ ወገኖች፣ እንደ ሰው እናስብ። እኔና አባ ዮናስን ብትወስዱን አሁን ያለነው ማን ነው ካናዳ የሚባል ሀገር ነው። በቀደም ምርጫ ተደርጓል። የሚገርማችሁ ጥፊ ድምፅ አልሰማም። ምርጫው አልቆ ተጠናቆ transaction ኑ ተፈጽሞ እከሌ ተመርጧል ተብሎ ሲነገር ራሱ እኔ አላውቅም። እንግዲህ citizen ነኝ፣ አልመረጥኩም። የማውቀው ነገር የለም። እንደዚህ ስነ ስርዓት ያላቸው ናቸው። እንደዚህ የህግ የበላይነትን የሚያከብሩ ናቸው። ዛሬ አልፎ ተርፎ ቤተ ክርስቲያን እዚህ ውስጥ ገብታለች። ቤተ ክርስቲያን የኦርቶዶክስ ራሷ ትልቁ ኃላፊነት ያለባት ዛሬ እንናገራለን። ብዙ ንስሐ መግባት ያለባት ገድላትና ድርሳናት የሚባሉ መጽሐፎች አሉ፣ ከመጽሐፍ ቅዱስ ሐሳብ ጋር የሚጣሉ። የሰው ልጅ በእግዚአብሔር አምሳል እንደተፈጠረ መጀመሪያ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እናያለን። ይህን መጽሐፍ ቅዱስ አሜን ብላ የተቀበለች ቤተክርስቲያን እንዴት ስለ ጎጥ እንደምትሰብክ፣ እንዴት ስለ አካባቢ እንደምትሰብክ ገድላቶቿ ይተርካል። ይሄ ንስሐ ተገብቶበት ትውልድን ይቅርታ ተብሎ ወደ ተሻለ ነገር ካልተመጣ እመኑኝ በየሜዳው ገጀራ ይዞ የሚወጣው ይሄው ትውልድ ነው።
ይሄው ትውልድ ነው። እኔ ስለ ክርስቲያን ነው ማውራት የምችለው፣ መጽሐፍ ቅዱስ ስለያዙት ነው ማውራት የምችለው። እስላሙ የራሱ፣ ቁርአኑ ደግሞ የራሱ የሆነ ችግር አለ። የራሳችንን ግን ስናወራ ይሄ ችግሮች አሉ። ዛሬ አነሳቸዋለሁ። አባ ዮናስ ብዙ አወራሁኝ። እስቲ ለአንተ እድሉን ልስጥህና open up አድርገው ክፈተው።
እሺ፣ እግዚአብሔር የተመሰገነ ይሁን። ስለዚህ ጉዳይ እኔም አስብ ነበረና አንዳንድ ነገሮችን እመለከት ነበረ ከተለያየ አቅጣጫና ከተለያየ angle እና በጣም ለህይወቴ ብዙ ነገር እንዳይ ያደረገኝ በዚህ ጥናት ውስጥ ማለት ነው። ሁኔታ ሳጠናና አንድ መጽሐፍ አነብ ነበረ እና ምን የሚል ነገር አገኘው፣ ዘረኝነት ጭፍን ጥላቻ ነው የሚል ነገር እና ጭፍን ጥላቻ ነው ምን ለማለት ነው ብዬ ከእግዚአብሔር ቃል አኳያ ነገሮችን አይ ነበር እና መንፈሳዊ ክርስቲያን የሆነ ሰው የጻፈው ሐሳብ ነው እና ጭፍን ጥላቻ ነው ብሎ ምን ጠቀሰ? የሚገርም ነገር አንደኛ ነገስት 8:46 ላይ ያለውን ሐሳብ ጠቀሰ።
እሺ፣
በጣም አይንን የሚያበራ ቃል ነው ይሄ ቃል እና ይሄንን እስቲ ክፍሉን ከዛ
post አድርጉልን እስኪ። እግዚአብሔር ይባርካችሁ።
ይሄን ጥቅስ ቅዱሳን ብትጽፉልኝ ደስ ይለኛል። እግዚአብሔር
መጽሐፈ ነገሥት 8:48 ነው።
46።
8:46።
አዎ፣ 8:46።
Sorry፣ መጽሐፈ ነገሥት 8:46።
46።
አንደኛው ነው ማለት ነው፣ ሁለተኛው አይደለም። Okay፣ ሁለተኛው ላይ ቀዳማዊ ነገሥት 8:46። Post አድርጉልን እስከዛ ቅዱሳን እንግዲህ በጌታ ፍቅር እናነበዋለን። ከ45 ጀምሮ ላንብበው አባ ዮናስ፣ ተያያዥነት ያለው ይመስላል። አንተን ስለበደሉ የሚለው 35 ነው ይሄ።
8:46።
46። እሺ። የማይበድል ሰው የለምና አንተን ቢበድሉ ተቆጥተህ ለጠላቶቻቸው አሳልፈህ ብትሰጣቸው ሩቅ ወይም ቅርብ ወደሆነ ወደ ጠላቶች ሀገር ቢማረኩ በተማረኩበት ሀገር ሆነው በልባቸው ንስሐ ቢገቡ በማራኪዎቹም አገር ሳሉ ተመልሰው ኃጢአት ሰርተዋልና በድለናልም ክፉንም አድርገናል ብለው ቢለምኑ በማረኳቸው በጠላቶቻቸው ሀገር ሳሉ በፍጹም ልባቸው በፍጹም ነፍሳቸው ወደ አንተ ቢመለሱ ለአባቶቻቸው ወደ ሰጣት ወደ ምድራቸው ወደ መረጥካትም ከተማ ለስምህም ወደ ሰራሃት ቤት ቢጸልዩ ጸሎታቸውን ልመናቸውን በማደሪያ በሰማይ ስማ፣ ፍርድህንም አድርግላቸው። አንተም የበደሉህን ሕዝብን በአንተ ላይ ያደረጉትን በደላቸውን ሁሉ ይቅር በል ይቅር በል፣ ይራሩላቸውም ዘንድ በማረኳቸው ፊት ምሕረትን ስጣቸው። ከግብፅ ምድር ከብረት እቶን ውስጥ ያወጣሃቸውን ሕዝብና ርስት ናቸውና በጠሩ ጊዜ ሁሉ ትሰማቸው ዘንድ ለባሪያ ለሕዝበ እስራኤል ልመና ዓይኖች የተገለጡ ይሁኑ። ጌታ እግዚአብሔር ሆይ አባቶቻችን ከግብፅ ባወጣ ጊዜ በባሪያህ በሙሴ እጅ እንደተናገርክ ርስት የሆኑ ዘንድ ከምድር አሕዛብ ሁሉ ለይተሃቸዋልና ይላል።
አዎ፣ ጌታ ይባርክ። እና ጭፍን ጥላቻ ነው ብሎ መናገሩ ይሄ ሰው፣ ምክንያቱም መጽሐፍ ቅዱስ ላይ እዚህ ጋር የማይበድልም ሰው የለምና የሚል ቃል ነው ያለው። የማይበድልም ሰው የለምና አንድ ሰው ዘረኛ ሲሆን እኔ ቅዱስ ነኝ እያለ ነው። የተለየ ዜጋ ወይም የተለየ እሱ የተለየ ፍጥረት፣ ሌላው ደግሞ በጣም የወረደ ያነሰ አድርጎ ነው ራሱን የሚያየው። ነገር ግን መጽሐፍ ቅዱሳችን የማይበድል ሰው የለምና ብሎ ነው የሚናገረው። አዎ፣ የማይበድል ሰው የለምና አንተን ቢበድሉ ተቆጥተህም ለጠላቶቻቸው አሳልፈህ ብትሰጣቸው ሩቅ ወይም ቅርብ ወደሆነ ጠላቶቻቸው ሀገር እያለ ይናገራል። እና ምክንያቱም የአዳም ዘር ስለሆንን ሁላችንም ምኖች ነን፣ በደለኞች ነን። አዎ፣ አንዱ ቅዱስ ሌላው ደግሞ እርኩስ፣ አንዱ ንጹህ ሌላው ደግሞ በደለኛ የሚባል ታሪክ የለም። የሰው ዘር በሙሉ ምን ያደረገ ነው ሲታይ፣ ግንዱ ሲታይ፣ መሰረቱ ሲታይ በደለኛ ነው በቃ። ስለዚህ የእግዚአብሔር ምሕረት የሚያስፈልገው ነው። የእግዚአብሔር ይቅርታ የሚያስፈልገው ነው። የእግዚአብሔር ፍቅር የሚያስፈልገው ነው ማለት ነው። ስለዚህ የማይበድል ሰው ማንም ከሌለ ሰው ሁሉ እኩል ነው ማለት ነው። አዎ። ስለዚህ አንዳንድ ሰዎች ዘረኛ ሲሆኑ ራሳቸውን ቅዱስ ነው የሚያደርጉት። ብዙ ጊዜ እስራኤላውያን ችግራቸው ይሄ ነው። ራሳቸውን ቅዱስ አድርገው ሌላው ቅዱስ እንዳልሆነ፣ ሌላ ቀርቶ በሰማርያውያንና በአይሁዳውያን መካከል ትልቅ መለያየት ነበረ። ይንቋቸው ነበር ብሎ ይናገራል። ሰው ጭፍን አስተሳሰብ ሲኖረው ወይም ጭፍን ጥላቻ ሲኖረው ሌላውን ይንቃል። በእጁ እንኳን ለመጨበጥ፣ በእጁ ለመንካት ከለሩን ያይና እሱ ቅዱስ እንደሆነ፣ ያ ሰው ደግሞ የረከሰ እንደሆነ፣ ያ ሰው የተለየ እንደሆነ አድርጎ ሁለተኛ ወይ ሶስተኛ ዜጋ አድርጎ ይመለከተዋል። እና በእስራኤላውያን ሕይወት ውስጥ ያለ ነገር ሰማርያውያንን በጣም በጣም ይንቋቸው ነበረ። ሰማርያውያን እንግዲህ በታሪክ ባለፈውም ተመልክተናል። እስራኤል የቀሩ ሁለቱ ነገድ ናቸው። 10ሩ ነገድ ምርኮ ሆነው በሄዱ ጊዜ ማለት ነው። ሲመጡ እነዚህን ሰማርያውያንን ምን አሏቸው ይላል፣ ናቋቸው። እና ዮሐንስ ወንጌል ምዕራፍ 4 ላይ ኢየሱስ ሄዶ ከዚያች ከሳምራዊቷ ሴት ውሃ በለመነ ጊዜ ነው፣ እንዴት አንተ ከኔ ውሃ ትለምናለህ? አንተ አይሁዳዊ ስትሆን ከኔ ከሳምራዊቱ ሴት እንዴት ይሄንን ውሃ ትለምናለህ? ለምን ይህን ጥያቄ አነሳች ብለን ስንል አይሁዳውያን ሳምራውያንን ይንቋቸው ስለነበረ ነው። ሰው ዘረኛ ሲሆን ናቂታ ነው የሚሆነው፣ ናቂ ነው የሚሆነው። የራሱን ዘር ብቻ ቅዱስ አድርጎ፣ የራሱን ዘር ብቻ የተለየ አድርጎ፣ የራሱን ዘር ብቻ ልዑል አድርጎ ያያል። ይሄ አይነት አስተሳሰብ ደግሞ አገራችን ውስጥ አለ። እኔ እንደው በቡልጋ አካባቢ ነበርኩኝ፣ ማለት high school ትምህርት ቤት፣ secondary school እዛ ነው የተማርኩት። እና እኛ እኮ የተክለ ሃይማኖት ዘር ነን፣ የክርስቶስ ሰምራ ዘር ነን፣ ቅዱስ ነን እኮ፣ እስከ 9 ትውልድ እስከ 10 ትውልድ ቃል ኪዳን ተገብቶልናል በክርስቶስ ሰምራ አማካኝነት። የኛን ምድር ረገጠ ማለት አንድ ሰው የኃጢአቱን ስርየት አገኘ ተቀበለ ማለት ነው ብለው የሚያስቡ በቡልጋ አካባቢ ያሉ ሰዎች አሉ። በኢቲሳ በተክለ ሃይማኖት አካባቢ እንደው ልዩ ዘር አድርገው ራሳቸውን የሚመለከቱ ማለት ነው። ለምን? መጽሐፍ ቅዱስን ስላላጠኑ ነው። አሁን ዘረኛ የሆኑ አስተሳሰብ ያላቸው ሰዎች ሌላ ቀርቶ አሁን ምሁራን የሆኑ ሰዎች አሉ፣ አክቲቪስቶች አሉ። እኔ በጣም ነው የሚገርመኝ፣ ዘራቸውን አጉልተው በቃ የኦሮሞ አክቲቪስት ነኝ፣ የአማራ አክቲቪስት ነኝ ብለው ሲናገሩ በጣም ነው የሚገርመኝ። ለምን? መጽሐፍ ቅዱስን በትክክል አላነበው። Origin ኣችን፣ የኛ origin ይሄ የእግዚአብሔር ቃል የተገኘንበት ነው። ይሄ ቃል ማለት ነው የተፈጠርንበት፣ የተሰራንበት፣ ዓለማትን ዕብራውያን ምዕራፍ 2 ላይ ዓለማትን በቃሉ ስልጣን ደግፎ የያዘ የሚል ቃል አለ። ስለዚህ ተደግፈን ያለነው በዚህ ቃል ነው። ስለዚህ ይሄ ቃል ግን የማይበድል ማንም የለም ነው የሚለው። አንዱ ዘር ከሌላው ዘር ንጹህ ነው ወይም የተለየ ነው ብሎ አላስተማረንም፣ አልነገረንም። በቃ ወደዚህ እውነት ስንመጣ፣ ወደዚህ ቃል ስንመጣ ትክክለኛ እኛነታችንን በዚህ ቃል ውስጥ እናገኛለን ማለት ነው። ሁላችን በደለኞች ከሆንን ሁላችን ምሕረት የሚያስፈልገን። በእግዚአብሔር እይታ፣ በእግዚአብሔር ዓይን አንዱ ዘር ከሌላው ዘር የተለየ አይደለም። አንዱ ጎሳ ከሌላው ጎሳ፣ አንዱ ሀገር ከሌላው ሀገር፣ አንዱ ብሔር ከሌላው ብሔር ልዩ አይደለም። ሁሉ በደለኛ ነው። ሁሉ የእግዚአብሔር ምሕረት የሚያስፈልገው ነው። ሁሉ ኢየሱስ የሚያስፈልገው ነው። ኢየሱስን ሲቀበል ነው አዲስ ፍጥረት የሚሆነው እንጂ ከዛ ውጪ በደለኛ ነው እና የማይበድል የለም ብሎ ጭፍን ጥላቻችንን እንድናስወግድ፣ ዘራችንን እንዳንክብ፣ ከፍ እንዳናደርግ ልካችንን ይነግረናል ማለት ነው። መጠናችንን ይሄ የእግዚአብሔር ቃል ያሳየናል። ስለዚህ አንዳንድ ንግግሮችን፣ ጭፍን የሆኑ አመለካከቶችን whatever፣ ለምን ዶክተር ፕሮፌሰር አይሆንም፣ አክቲቪስት ምናምን፣ ይሄን ጭፍን አስተሳሰብ ከህዝብም ሆነ ከራሱ አወቃቀርና አነጋገር ከራሱ እንትን ማራቅ መቻል አለበት ብዬ ነው እኔ የማምነው። አዎ፣ እና እግዚአብሔር የማያውቀው ይሄ ጭፍን ጥላቻ፣ እግዚአብሔር የማይደግፈውን ነገር ህዝባችን በዚህ ተይዞ ከእውቀት በጎደለ ስብዕና ውስጥ ተቀምጦ ሌላውን ዘር ማቃለል፣ የራሱን ዘር ከፍ ማድረግ ይሄ መለኮታዊ አይደለም፣ እግዚአብሔራዊ አይደለም። ልንለውጠው ይገባል። ይሄ curse ነው። ይሄ መርገም ነው ወገኖቼ፣ ይሄ መርገም ነው። አዎ፣ ሁሉ ከአዳም ናቸው በድለዋል።
ሁሉ ደግሞ በክርስቶስ ምሕረት ያገኛሉ ነው። በአንድ በአዳም በደል ወደ ዓለም ገብቷል። በአንዱ በክርስቶስ ጽድቅና ምሕረት መጥቷል። በቃ ስለዚህ የፈለክ አገር ተቀመጥ፣ ከፍ ያለ በኢኮኖሚ የዳበረ አገር ቁጭ በል፣ አዳም ነህ፣ በደለኛ ነህ። በቃ የማይበድል ሰው የለም ብሎ የእግዚአብሔር ቃል ስለሚያስተምር ማለት ነው። እና አይበድልም፣ የኔ ጎሳ አይበድልም፣ የኔ ጎሳ እኮ የተለየ ቅዱስ ጎሳ ነው የምንለው የለም ወገኖች። አዎ ካለማወቅ የተነሳ ነው ዛሬ በሀገራችን አይተን ሰምተን የማናቀው ዘረኝነት ገብቶ ህዝባችን የሚከፋፈለው ከዚህ የተነሳ የኔ ብሔር ይበልጣል፣ ከአንተ ጎሳ የኔ ጎሳ ይበልጣል፣ ከአንተ ነገድ የኔ ነገድ ይበልጣል፣ የኔ እኮ ትልቅ ነው፣ የኔ ነገድ የኔ ጎሳ እዚህ ስልጣን ላይ ቢወጣ እኮ ትልቅ ለውጥ ያመጣል ብሎ ነገር የለም ወገኖች ሆይ። አዎ በእግዚአብሔር ስንፈረጅ የማይበድል ሰው የለም ተብሎ ተነግሮናል ማለት ነው። ስለዚህ መፍትሄው ወደ ክርስቶስ ማዳን መምጣትን እንድንለማመድ የሚያደርግ ነው። እስቲ አንድ ሁለት ጥቅሶችን ቢንዬ ከዚህ ጋራ አነጻጽረን እንመልከተው።
ጥሩ።
ሮሜ 7:21 አውጣልኝ።
ሮሜ 7:21።
አዎ።
እሺ። እንግዲህ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውን በብልቶቼ ባለ በኃጢአት ሕግ የሚማከረኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል?
እኔ ምንኛ ጎስቋላ ነኝ። አዎ በደለኞች ስለሆንን ሁላችን በዚህ በአሮጌው ሰው አስተሳሰብ ጎስቋሎች ነን ማለት ነው። ማለት ትክክል ማድረግ እየፈለግን ነገር ግን መጥፎ ነገር በውስጣችን ያለ ማለት ነው። አዎ በጎ ነገር ለማድረግ እየፈለግ በእኔ ያለው ኃጢአት ክፉ እንዳደርግ ያደርገኛል አለ። ስለዚህ ምንኛ ጎስቋላ ሰው ነኝ ነው። ስለዚህ ወደ ማንነታችን ወገኖች ሆይ ስንመለስ ከክርስቶስ ውጪ ባለ ማንነት ማለት ነው። ክርስቶስን ሳንቀበል ባለ የማንነት ህይወታችን ከአዳም በወረስ ነው። ሁላችን ከአዳም ነው የመጣ ነው። መቼ ከአዳም በወረስ ነው ማንነታችን ጎስቋሎች ነን። በቃ የምንመካበት ምንም አይነት ቋንቋም ሆነ ነገድ፣ መልክ፣ ስዕል ምናምን የለም። አዎ የተለያየ አይነት ሰው እንሁን፣ ፈረንጅ የምንሆን፣ ነጭ የምንሆን፣ ኤዥያዊ የምንሆን፣ አፍሪካዊ የምንሆን፣ ጥቁር የምንሆን፣ ቀይ የምንሆን፣ ቢጫ የምንሆን ጎስቋሎች ሰዎች እንደሆንን ይሄ መጽሐፍ ቅዱስ ይነግረናል። የተሻለ አስተሳሰብ እንኳን የለንም። በጎ ለማድረግ እየፈለግን ትክክል ማድረግ እየፈለግን በእኛ ውስጥ ኃጢአት አለ ይላል። ማድረግ አንችልም ብሎ ነው የሚናገረው። ከአዳማዊ ማንነት የሚገኝ መልካም ነገር የለም ወገኖች። አዎ እንዲሁ በተፈጥሮ ገሌ ጥሩ ሰው ነው፣ ገሌ ጥሩ ሰው ነው እንላለን እንጂ አዎ positive attitude ሊኖረው ይችላል፣ ልክ ነው። ነገር ግን የአዳም sin የአዳም በደል በውስጡ ስላለ በጎ ነገር ማድረግ አይችልም። መልካም ማድረግ እየፈለገ መልካም ማድረግ አይችልም። ይህን እንዲያደርግ የሚያደርገው ምንድነው? በውስጡ ያለው ኃጢአት ነው ብሎ ይናገራል። መጥፎ ነገር በውስጣችን አለ፣ በአዳም የመጣብን ማለት ነው። ስለዚህ እገሌ ከገሌ ብለን ለይተን class ሰተነው ጥሩ ዜጋ ነው ወይም ደግሞ ጥሩ ነገድ ነው የተሻለ ብሔር ነው የምንለው የለም ወገኖቼ። አይደለም በሀገራችን በውጪው ዓለም እንኳን እገሌ ብሔር እገሌ አገር ከዚህ የተሻለ ዜጋ ነው የተሻለ ስብዕና አለው ብለን አንልም። አዳም ነው በደለኛ ነው፣ የማይበድል የለም ይላል፣ በደለኛ ነው ወገኖቼ። ምህረት ነው የሚያስፈልገው እና የእግዚአብሔርን ቃል ካለማወቅ ካለመረዳት የተነሳ ነው ዛሬ ይሄ አይነት ፍትጊያ ያለው። በሌሎች በውጭው ዓለም በሰለጠኑ ዓለም ሳያንስ ዛሬ ወደ ሀገራችን ባዕድ ሆኖ ገብቶ ዛሬ ብሔርን ከብሔር ጎሳን ከጎሳ ያጋጨ የእግዚአብሔር ቃል እውቀት ማነስ ነው፣ ማንነትን አለማወቅ ነው ማለት ነው። ስለዚህ ከሰው ምንም አይነት ነገር አናገኝም። ከአዳማዊ ሰውነት ማለት ነው። አዎ ምንም የሚገኝ ነገር የለም ወገኖቼ። ለአዳማዊ ሰው የምንነግረው ክርስቶስን ብቻ ነው።
አሜን።
ክርስቶስ ስንነግረውና ያ ሰው አዲስ ፍጥረት በሚሆንበት ጊዜ በክርስቶስ መልካሙን ስራ ለማድረግ ተፈጥሯልና በዛ ነገር የእግዚአብሔርን ቃል እየተማረ እያወቀ በመልካም ስራ ይገለጣል ማለት ነው። በብርሃንነት ይገለጣል እንጂ ክርስቶስ ከሌለው መልካም ነገር እንኳን ቢያደርግ ነገ ደግሞ መጥፎ ሊያደርግ ይችላል። አዎ ነገ ደግሞ መጥፎ ሊያደርግ ይችላል። የሚያደርገው ደግሞ በእርሱ ውስጥ ያለ ኃጢአት ነው። አዎ መጥፎ የአዳም በደል ነው ማለት ነው። ያ ነገር ወደዛ ያ ዘር ወደዛ ነገር ይወስደዋል ማለት ነው። ከክርስቶስ የተቀበልነው ዘር፣ ዳግም የተወለድንበት ዘር፣ ውስጣችን ያለው ዘር ግን መጥፎ ነገር እንድናደርግ አያደርገንም። ጌታን የተቀበሉ ሰዎች አይታችሁ ከሆነ አይገሉም። አዎ መቼም የተለያየ ነገር አያደርጉ። ለምን? በውስጣቸው ያለ ክርስቶስ ይከለክላቸዋል። ይከለክላል። በቃ ይሄ እኮ የተቀበልነው ጌታ እርሱን እንድንመስል የሚያደርገን ነው ማለት ነው። አዎ ትልቁ ክርስትናን ከሌሎች ሰዎች የሚለየው ይሄ እውነት ነው። ይሄ እውነት ነው። ስለዚህ አሁን ወገኖች ይሄን ስላችሁ ምንድነው? የማይበድል ዘር የማይበድል ሰው ማንም የለም ነው የሚለን። አዎ ስለዚህ color፣ መልክ፣ ቋንቋ እያየን ልንከፋፈል ልንለያይ አይገባም። አይኖቼን አብራ እና ማንነቴን አሳየኝ ብለን ልንጸልይ ነው የሚገባው ወገኖቼ። አዎ ደም ልናፋስስ፣ ልንፋሰስ፣ ልንጠላላ፣ በ color በቋንቋ ልንጠላላ በምንም መልኩ አይገባ። ይሄ ማንነትን አለማወቅ ነው። አዎ ምናልባት በጣም talent የሆናችሁ አክቲቪስቶች ከኛ በእውቀት የተሻለ ነገር እንዳላችሁ እናውቃለን። ብዙ ታሪክ ያጠናችሁ የተመራመራችሁ ሰዎች አላችሁ። ነገር ግን እስቲ ወደ መጽሐፍ ቅዱስም መለስ በሉ። አዎ የማይበድል ሰው የለም ነው የሚለው እና የማይበድል ሰው ከሌለ ሰው ሁሉ እኩል፣ በቃ ሰው ሁሉ እኩል ነው። እንደገና ደግሞ የአዳም በደል በውስጡ አለ። መልካም ሊያደርግ እየፈለገ መልካም እንዳያደርግ የሚከለክለው ነገር ስላለ መከፋፈልን አታድርጉ ወገኖቼ። በስጋዊ እውቀት በአእምሮአዊ እውቀት ተነስታችሁ እግዚአብሔር አንድ ሁሉንም ከአንድ ወገን ፈጠረ ተብሎ የተናገረበትን ሰው ልትከፋፍሉ በፍጹም አይገባም። ይሄ ነውር። እኛ አሁን ሃይማኖትን አይደለም እያስተማርን ያለ ነው። የእግዚአብሔርን መለኮታዊ ሐሳብ፣ የእግዚአብሔርን እውነታ፣ በሰማይም የሚቀጥለውና በእግዚአብሔር ፊት የሚያቆመንን እውነት ነው እየነገርናችሁ ያላችሁ። History ውን ታሪኩን search እንዳደረጋችሁ ይሄንንም መጽሐፍ ቅዱስ search አድርጉ። አዎ መፍትሄ ከዚህ ዘንድ አለ። እግዚአብሔር የተመሰገነ ይሁን። ህዝባችን በትንሽ በትልቁ ተነካክሶ አይገዳደል። በዘር በብሔር ካራ አይማዘዝ። ይሄንን የሚሰራው ደግሞ ሌላው ምንድነው? ዲያብሎስ ነው። አዎ ዲያብሎስ የሚከፋፍለው ሐሳብ ይህንን እናያለን። እስቲ ወደ ማርቆስ 7:21 እስቲ እንሂድና ከዛ ለቢኒ ጊዜውን እንትን እላለሁ። እነዚህ በጣም ቁልፍ ሐሳቦች ስለሆኑ ነው ይሄን የምናገረው። ክብር ለእግዚአብሔር።
ይባርክ አባ ዮናስ። ማርቆስ 7:21።
አዎ
እስቲ ከ20 ጀምሮ ከሰው የሚወጣው ሰውን የሚያረክስ ነው። ከውስጥ ከሰው ልብ የሚወጣ ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል ሰውንም ያረክሰዋል ይላል።
አዎ ክፉ ሁሉ ከምን ይወጣል? ከውስጥ ይወጣል። ሰውንም ምን ያደርገዋል? ያረክሰዋል። አሁን ህዝባችንን እያረከሰ ያለው በመገዳደል በጥላቻ ያለው እኮ ከውስጥ የሚወጣው ክፉ ነገር ነው። መልካም ማድረግ እየፈለግን እንኳን ወገኖቼ፣ ጥሩ ሰው መሆን እየፈለግን እንኳን ጥሩ ሰው መሆን አንችልም እኮ በአዳማዊ ማንነት እንዳንሆን የሚያደርገን ነገር ምንድን ነው?
አንችልም።
በውስጣችን ያለው ኃጢአት ነው ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ ይሄ ኃጢአት ሰውን እንደገና ወዴት ይመልሰዋል? በሂደት ወደ ጥላቻ፣ ክፉ ሐሳብ ወደሚያበቅልበት ማንነት፣ ወደ ምንዝርና፣ ወደ ገዳይነት፣ ወደ ተለያየ ነገር ይወስደዋል ማለት ነው። እሱ ለምን? የአዳም nature ነው በውስጡ ያለው የአዳም ተፈጥሮ። አዎ፣ ምንም ሊያደርግ አይችልም። ይሄንን የአዳም ተፈጥሮ ወገኖች ሆይ መቀየር የሚችለው አንድ ሰው ጌታን ሲቀበል ብቻ። ከዛ ውጪ ግን ደግ ሰው እንኳን ቢሆን በደግነቱ አይቀጥልም። Positive አስተሳሰብ እንኳን ቢኖረው በ positive አስተሳሰቡ መቀጠል አይችልም። ይሄ የአዳም በውስጡ ያለው sin ኃጢአት፣ የአዳም ተፈጥሮ ይሄንን ሰው ወዴት ይወስደዋል? ወደ ጥላቻ፣ ወደ መገዳደል፣
ወደ ጥላ።
ወደ ክፉ ሐሳብ፣ ክፉ ልብ ወደሚያበቅል ሐሳብ ምን ያደርገዋል? ይወስደዋል። ስለዚህ ጥሩነቱ የዛ ሰው ጥሩነት guarantee አይደለም። ጥሩ ሰው ከሆነ አበረታተን ወደ ክርስቶስ ነው የምናመጣው። እነ ቆርኔሌዎስ ጥሩዎች ነበሩ። ነገር ግን ክርስቶስ ያስፈልግሃል ተባሉና በመልአክ ሳይቀሩ ወደ ጌታ መጥተው ክርስቶስን ተቀበሉ፣ በመንፈስ ቅዱስ ተሞሉ ማለት ነው።
Yes.
ከዛ ውጪ ግን ወገኖች ዛሬ ጥሩ ያላችሁት ሰው አቤት እንዴት ደስ የሚል ሰው ነው፣ ከአፉ እኮ ክፉ አይወጣም ያላችሁት ሰው በነገው ህይወቱ ሊገድል ሁሉ ይችላል። እንዴት ብትሉን nature ኡ ስላልተለወጠ፣
Nature አልተለወጠም።
ተፈጥሮው ስላልተቀየረ። የተማረ ሊሆን ይችላል እኮ። ስንት የተማሩ ሰዎች ራሳቸውን suicide አድርገው የለም እንዴ? ከፎቅ ላይ የወረወሩ የሉም እንዴ? ራሳቸውን የገደሉ እኔ በቅርቡ አውቃለሁ። ራሱን የገደለ የዩኒቨርሲቲ ምሁር ባለቀ ሰዓት ፈተና እንትን ብሎ ነው መሰለኝ አላውቅም፣ ተበሳጭቶ ትላንት ከጓደኞቹ ቀን ተጫውቶ ውሎ ማታ ራሱን ገደለ አንቆ። ቤተሰቡ እብድ ነው የሆነው። እብድ እብድ ነው የሆነው፣ በቃ እብድ። ስለዚህ ወገኖች ሆይ guarantee ያችን ኢየሱስ ነው።
አሜን።
Nature ኣችንን መለወጥ የሚችል ወገኖች ሆይ ኢየሱስ ክርስቶስ ነው። አዎ፣ ኢየሱስ ክርስቶስን የተቀበሉ ኃጢአት አያደርጉም ወይ? ያደርጋሉ። ከአብ ዘንድ ግን ጠበቃ አላቸው። ግን የከፋ ነገር ውስጥ አይገቡም። ሰው አይገሉም መቼ። አዎ፣ nature ኣችን ይከለክለናል። ጌታን የተቀበልንበት ተፈጥሮ ተቀይሯል። ስለዚህ አዲስ ፍጥረት ስለሆነ እንቀየራለን። ከዛ ውጪ ግን ወገኖች የአዳም ተፈጥሮ ክፉ ወደ ማቀድ፣ ክፉ ልብ ወደ ማሰብ፣ ወደ ተለያየ ነገር ይወስደንና ወደ መገዳደል ያመጣናል። ትላንት አብሮ ቡና የሚጠጣ አይደል እንዴ ዛሬ የሚገዳደለው?
Yes.
አብሮ ጓደኛ የሆኑ ሰዎች አይደሉም የሚገዳ ተጨካክነው ይሄን ነገር የሚያደርጉት ለምንድን ነው? ክፉ የሚያበቅል ልብ ከውስጥ የሚወጣ ነገር ስላለ ማለት ነው። ከዛ መልስ ደግሞ ዲያብሎስ ራሱ ተጽዕኖ ይፈጥራል ከክፉ ሐሳብ ጀርባ።
ትክክል።
ይህንን ብዬ ለቢንያም ጊዜውን እሰጣለሁ።
Yes.
እስቲ ዮሐንስ 8:44ን አንብብልኝ።
ዮሐንስ ወንጌል ምዕራፍ 8። እሺ። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛም የሐሰትም አባት ነውና፣ እኔ ግን እውነት የምናገር ስለሆንኩ አታምኑኝም አላቸው ጌታ።
እናንተ ከአባታችሁ ከዲያብሎስ ናችሁ፣ እሱ ከመጀመሪያ ነፍሰ ገዳይ ነው ብሎ ይነግራል። በጣም የሚገርም። አሁን እንግዲህ ተመልከቱ፣ በአዳም ተፈጥሮ የሚኖሩ ሰዎች የጠላት ተጽዕኖ አለባቸው፣ የክፉ ተጽዕኖ አለባቸው። ሳይፈልጉት ሳይወዱት ነፍስ ሊያጠፉ ይችላሉ። በማ ተጽዕኖ ስር ሆነው? በጠላት ተጽዕኖ ስር ወድቀው ማለት ነው። አዎ፣ ሳይፈልጉት። አንዳንድ ሰዎች እኮ ከገደሉ ካጠፉ በኋላ ነው የሚጸጸቱት። ምን ቀን በደም የነከርኩት፣
እውነት ነው።
እዚህ በደል ውስጥ የገባሁት፣ ልክ እንደ ቃየል ኃጢአቴን ልሸከማት አልችልም፣ የሚያገኘኝ ሁሉ ይገለኛል ብሎ ጸጸት ሊገለው፣ ጸጸት መዝምዞ መዝምዞ ህይወቱን ሊገለው ደረሰ። ከዛ እግዚአብሔር ነው ምልክት ያደረገለት። ተቅበዝባዥ አትሆንም ብሎ ምልክት አደረገለት። ከዛ በምን ሀገር መኖር ጀመረ ይላል። በኖድ ምድር መኖር ጀመረ። ከዛ እስኪገል ድረስ ፊቱ ጠቁሮ ነበረ። እግዚአብሔር ነግሮት ነበረ። ስለምን ፊት ጠቆረ? መልካም ብታደርግ እኮ ፊት የሚያበራ ነበረ ብሎ ኃጢአት በደጅ ታደባለች፣ አንተ ግን ንገስባት ብሎ ከልክሎት ነበር። የእግዚአብሔርን ትእዛዝ ተላልፎ ነው ወንድሙን የገደለው። ከገደለ በኋላ ግን እስቲ የተሰማውን ጸጸት አስቡ። የገደሉ ሰዎች በሰላም ይቀመጣሉ ብላችሁ ታስባላችሁ? የወንድማቸውን ደም ካፈሰሱ በኋላ እኮ እፎይታ የላቸው፣ እረፍት የላቸው። ወደዛ ነገር የገፋቸው አንደኛ በውስጣቸው ያለ አዳማዊ ተፈጥሮ ነው።
አንድ ይሄ አዳማዊ ተፈጥሮ ነው። ሁለተኛው ነጥብ ደግሞ ዲያብሎስ ተጽዕኖ አድርጎባቸው። ዲያብሎስ ተጽዕኖ ያደርጋል። ለምን? ከመጀመሪያ ነፍሰ ገዳይ ስለሆነ። ስለዚህ ጌታ ኢየሱስ እናንተ ከአባታችሁ ከዲያብሎስ ናችሁ ያላቸው በዲያብሎስ ተጽዕኖ ስር ሆነው ሊገሉት ስለተነሱ ነው። በድንጋይ ሕግ እያነበቡ የቤተ መቅደስ ሰዎች ሆነው ወገኖች ሆይ እያስተማሩ ገዳዮች ናቸው። ስለዚህ ከአባታችሁ ከዲያብሎስ ናችሁ ብሎ ይህንን ነገር። ስለዚህ ዲያብሎስ ከዛ መልስ ተጽዕኖ ያደርጋል። አሁን በሀገራችን ላይ አንደኛ ህዝባችን በአዳም ተፈጥሮ ውስጥ ነው ያለው፣ ወደ ጌታ ማዳን አልመጣም። ሁለተኛ ደግሞ የዲያብሎስ ተጽዕኖም አለበት። ዲያብሎስ ይለዋል፣ በቃ ግፋ፣ ግደል፣ ምታው፣ አጥፋው እንጂ ጥላው እንጂ ለምን እንደዚህ አታደርገውም ብሎ ተጽዕኖ ያደርጋል።
ግደለው
ከዛ ሄዶ ያፈሳል ማለት ነው። አይደለም ህዝባችንን ገና ዳቦ ጠግቦ ያላደረው ህዝብ አክቲቪስቶችን ተጽዕኖ እያደረገባቸው እንዴ እንዲህ አድርግ እንጂ ተናገር እንጂ እንደዚህ እንደዚህ አድርግ ከዛ በቃ እያለ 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 ወደ መገዳደል ወደ መጨራረስ ያደርሳል። ወገኖቼ ይሄ አንደኛ ጸሎት የሚያስፈልገው ነው። ሁለተኛ ህዝባችን የእግዚአብሔር ቃል እውቀት ያስፈልገዋል። ወደ ልቦናው መመለስ አለበት።
ያስፈልገዋል።
ወደ ማንነቱ መምጣት አለበት። እኔ ማነኝ ማለት አለበት። ልክ ዳዊት እንዳለው እኔ ማነኝ፣ በሁለተኛ ሳሙኤል 7:7 ላይ ሄዳችሁ ብትመለከቱ እኔ ማነኝ ቤቴስ ምንድን ነው እስከዚህ ያደረስከኛል። እኔ ማነኝ ሰው በሚልበት ጊዜ አንተ እንደዚህ ነህ ይለዋል እግዚአብሔር። አንተ እኮ ይሄ ነህ። ማንነታችንን መንገር የሚችል ይሄ የእግዚአብሔር ቃል ወገኖች። እና አንድ እኛ የምንለምነው ጌታ ቢረዳ ህዝባችን ወደ ክርስቶስ ማዳን እንዲመጣ። ምክንያቱም በራእይ 12:9 ላይ የእግዚአብሔር ቃል የሚናገረው ነገር አለ። ይሄንን ብዬ ጨርሳለሁ። 12:9 ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል አሁን የአምላካችን ማዳንና ኃይል የክርስቶስም ስልጣን ሆነ፣ በቀንና በሌሊት የሚከሳቸው የወንድሞች ከሳሽ ተጥሏል ይላል። እነርሱም ከበጉ ደምና ከምስክራቸው ቃል የተነሳ ድል ነሱት ይላል።
ድል ነሱት።
ሰይጣን ሲጣልና ድል ሲነሳ ነው ወገኖቼ፣ ለሰው ልጆች ማዳን ሲመጣ ነው ሰው ከዚህ ነገር ሁሉ የሚያርፈው፣ ከጥላቻ፣ ከመገዳደል፣ ከዘረኝነት፣ ከተለያየ ነገር ይወጣል ይተርፋል ማለት ነው። ስለዚህ የጌታ ማዳን ለህዝባችን እንዲሆን ያስፈልጋል። ይሄን እውነት እንኳን መቀበል ባንችል ተፈጥሯችንን ማወቅ በራሱ ቀላል አይደለም። አዎ የማይበድል ማንም የለም። የፈለገ ፈልጉ፣ የማይበድል ማንም የለም። ብትወዱ ጌታን ብታገኙ ብትቀበሉ መልካም ነው። ከዚህ ነገር ነፃ ትወጣላችሁ። አለበለዚያ ግን የማይበድል ሰው ማንም የለም ብሎ ይነግረናል። የአዳም ተፈጥሮ ነው ያለ። አዎ ማንም ቅዱስ የለም። የእገሌ ዘር፣ የእገሌ ጎሳ፣ የእገሌ ብሔር ንጹህ ነው ቅዱስ ነው የሚል የሰው አስተሳሰብ የሰይጣን አስተሳሰብ ነው። ከአንድ ዘር ነው የተቀዳ ነው፣ ከአዳም ነው የመጣ ነው። የሰውን ወገን ከአንድ ነው እግዚአብሔር የፈጠረው። ስለዚህ ንጹህ ቅዱስ የሚባል ታሪክ የለም ወገኖቼ። የበላምባራስ የፊት አውራሪ ምናምን ይሄ የኛ የድሮ አስተሳሰብ አሮጌ አመለካከት ነው። አድሰነዋል በእግዚአብሔር ቃል። ክብር ለእግዚአብሔር ይሁን።
አሜን አሜን አሜን።
አድሰነዋል ወገኖቼ።
እንዴት መታደል ነው እኮ ማደስ እኮ፣ ይሄን አስተሳሰብ መቀየር መታደል እኮ ነው።
እንድንታደስ
በእውነት ነው የምልህ አባይና የሚገርም point ኦችን ነው ያነሳቸው። አንድ ሰው እንዳልከው ቅድም በምርጫው መጥቶ ቢሆን ሊኮራበት ይገባል። አሁን በምርጫዬ በቃ ከዚህ ወላጆች ልወለድ ከዚህ ብሔር ልወለድ ብዬ መርጬ የመጣው ብሆን something ለፍቼበታለሁ፣ ያ ነገር ሊያኮራኝ ይችላል። የኔ አስተዋጽኦ የለውም እኮ እኔ ወደ ምድር ልመጣ፣
በጣም
እኔ ወደዚች ዓለም ልመጣ በእናቴ ማህፀን ውስጥ ልፈጠር የኔ አስተዋጽኦ ቢኖር okay ለፍቼበታለሁ፣ አስተዋጽኦ ነው። አሁን ቶዮታ መኪና የሰሩ ሰዎች ቢኮሩ ለፍተዋል፣ at least ይሄን ሰርተዋል፣ ለፍተዋል፣ ጊዜ ወስደዋል ሊያስብላቸው ይችላል። አሁን ራሱ ግን ማንነት ላይ ስንመጣ አስተዋጽኦ የለበትም ሰው። ስለዚህ ሊኮራ አይገባውም ነው ቀደም ያልከው። ሊኮራ አይገባውም። ምን አለ ምን ራቁትን ነው የመጣኸው፣ እንዴት እንደተፈጠርክ አታውቅም። ገና እድሜ እኮ 4 እስኪሞላ ሁሉ የምታስታውሰው ነገር የለም።
እግዚአብሔር ነው ባለቤቱ፣ እግዚአብሔር ነው። የሰው በአምሳሉ ነው የፈጠረው። ዘፍጥረት 1 ላይ እዩ። በራሱ አምሳል ተመካክሮ እግዚአብሔር ራሱ ፈጠረው ሰው። እፍ አለበት በአፍንጫ ውስጥ ትንፋስን ዘራበት፣ ሰው አደረገው። በኋላ ብቻውን ደግሞ መልካም አይደለም አለና ከጎኑ ደግሞ ሴቷን ፈጠረለት። ይሄ እግዚአብሔር ስራ ነው። ስለዚህ በኋላ ዘፍጥረት 7 አካባቢ 11 አካባቢ ስትሄዱ ኃጢአት ሰራ ሰው ልጅ ማነው እዛው ላይ እባብ በእባብ ምክንያት ኃጢአት ሰራ። ቋንቋ ልዩነት የመጣው ግን ዘፍጥረት 11 አካባቢ ስትሄዱ ነው። ባቢሎን ላይ ነው የደበላለቀባቸው። ከዛ በፊት አንድ ቋንቋ ነው የነበረው። At least ኃጢአት ሰርቶ እንኳን አንድ ዘር ነው የነበረው። ሀረጉ አንድ ነው የመጣው በአዳም። በኋላ ግን የቋንቋ ልዩነት ተፈጠረ። ኃጢአት እየበዛ ሲሄድ እየበዛ ሲሄድ እና ይሄንን ሊያስወግድ ደግሞ አንዱ ክርስቶስ መጣ። ክርስቶስ ደግሞ ጨዋ የለ ባሪያ የለ ከሁለቱ አንድ ወስዶ አንድን ሰው ፈጠረ ነው የሚለን ኤፌሶን ላይ ስናይ። ስለዚህ አሁን አዲስ ኪዳን ላይ ያለ ሰው specially አዲስ ኪዳን፣ ብሉይ ኪዳን እንኳን ትንሽ፣ አዲስ ኪዳን ላይ ያለ ሰው በክርስቶስ ካልዳነ እና የእግዚአብሔር ሐሳብ ካልገባው እውነቴን ነው የምልህ አባ ዮናስ ሲጨፋጨፍ ነው የሚኖረው።
በጣም።
በቃ የእግዚአብሔር ሐሳብ ካልተረዳ፣ የተፈጠረበት ዓላማ ካልገባው፣ እንዴ መጽሐፍ ቅዱስ እኮ አረጋግጦ ነው የሚነግረን። ከአዳምና ከሔዋን ቤተክርስቲያን እኮ ትናገራለች፣ ቁርአንም እኮ ይናገራል። አባ ዮናስ ከአዳምና ከሔዋን እንደመጣን እኮ ይናገራል። ሁሉም እኮ ይናገራሉ።
በጣም።
እዚህ ጋር አሁን ቅድም አንድ ነገር ነካኝ፣ በተለይ ዮሐንስ ወንጌልን እያነበብኩ አሁን ይኸውልህ ቁጥር 31 ላይ ስናየው እዚሁ ምዕራፍ 8 ላይ እናንተ የአባታችሁን ስራ ታደርጋላችሁ ሲላቸው ምን አሉት? እኛ ከዝሙት አልተወለድንም አሉት። ይኸውልህ እንግዲህ አስብ፣ ዲቃላ አሁን ሀገር ቤት ሰምተሃል? ዲቃላ የሚባል በጣም ይጸየፉታል ህብረተሰባችን። ያውቃል። እኛ ሰፈር ለምሳሌ አስወልዶ ወላጅ ከሌለ አባት ከሌለ specially ዝም ብሎ በፍቅር በሆነ ግንኙነት በሆነ accident ይወለዳል ልጅ እና ያ ልጅ ዲቃላ ይባላል። በቃ መጨረሻ አይሁዶችም ይሄ ስድብ አላቸው በአጥንታቸው ስለሚመኩ የአብርሃም ዘር ነን ስለሚሉ ያ ነገር አላቸውና ክርስቶስ እንግዲህ ከማርያም ተወለደ ከዮሴፍ እንዳልሆነ ያው ይመሰክራሉ፣ አይሁዶችም ያውቃሉ። ለዚህ ነው ዲቃላ ያሉት እዚህ ጋር እኛ ከዝሙት አልተወለድንም ማለት ወይ ደግሞ እንግዲህ ዮሴፍን ያሙት ነበር ማለት። አንድ አባት አለን እርሱም እግዚአብሔር ነው። ይኸውልህ አሁን ክፉነቱ ምን እንደሆነ ታውቃለህ? የእግዚአብሔር ነን ይሉና ዘረኛ ናቸው። ግን አሁን እኛም ጋር ስትሄድ የእግዚአብሔር ቤተክርስቲያን አለች፣ ትልቋ ቤተክርስቲያን ግን ብዙ ዘረኝነት አላት። አሁን የምናነሳቸው ሀሳብ ግን blame የሚያደርጉት ራሳቸውን መንፈሳዊ ነው። አሁን እስልምናም ሲጨፈጭፍ መንፈሳዊ ነው cover ኡ ማለት ሽፋኑ መንፈሳዊ ነው። እነዚህ መንፈሳዊ ነው እያደረጉት ያሉት። ከክርስቶስ ጋር ሲጣሉ እኮ እኛ የእግዚአብሔር ነን፣ ኢየሱስም አላቸው እግዚአብሔር አባታችሁ ከሆነ በወደዳችሁኝ ነበር። አሁን ቤተክርስቲያንም ትሁን ሙስሊም ሃይማኖት ወላ መስጊድ የሚሆን እግዚአብሔርን የሚወዱ ከሆነ የእግዚአብሔር ሐሳብ ሊገባቸው ያስፈልጋል። ገብቶሃል? አሁን የክፉ ሐሳብ ተጽዕኖ አለ ያልከው ነገር ትክክል ነው። በክፉ ተጽዕኖ ነገር ግን እግዚአብሔር የሚፈልጉ ሰዎች አሉ። እዚህ አይሁዶች እንደዛ ነው። እግዚአብሔርን ይወዱታል፣ ግን በክፉ ተጽዕኖ ግን ሌላ መስፈር ውስጥ ገብተዋል።
በጣም።
እኛም ጋር ያለው ችግር አሁን መንፈሳዊ የመሰለ ሰይጣናዊ ማለት ስታየው መንፈሳዊ ነው። እግዚአብሔርን ነው የሚያመልኩት አይሁዶች አሉ። በእግዚአብሔር አይደራደሩም ስታያቸው፣ ክርክራቸውም እግዚአብሔር ላይ ነው። ነገር ግን ድርጊታቸው ከእግዚአብሔር እንዳልሆነ ኢየሱስ ይነግራቸዋል። እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም። ንግግሬን የማታስተውሉት ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነውን? እናንተ ከአባታችሁ ከዲያብሎስ ናችሁ ብሎ በቃ የዲያብሎስ እንደሆኑ ይነግራቸዋል። ምክንያቱም የእግዚአብሔር ሐሳብ ጋር ሲጣሉ አንድ ሰው አንተን አርዶ አላሁ አክበር ካለ፣ አንድ ሰው አንተን አርዶ እግዚአብሔር ሆይ thank you ካለ ይሄ ከየት ነው አባ ዮናስ? እንዴት ብሎ መንፈሳዊ ሊሆን ይችላል?
በፍጹም።
Last week እኮ ተነጋግረናል። የክርስቲያን respond ኡ ምንድን ነው መሆን ያለበት? እዚህ እኮ ብንሞት እኮ ስፍራ አለን እቤት አለን ብለን አይደል የምናምነው? የተሻለ ነው እንዲያውም እዛ ብለን አይደል የምናምነው? በቃ በመስዋዕት ከታዘዘብን በመስዋዕት እናልፋለን እንጂ ዘለን መጨፍጨፍ፣ ማረድ፣ መግደል ተገቢ ነው ብዬ አላስብም። እዚህም መንፈሳዊ የመሰለ ጦርነቶች ብዙ ቦታ እናያለን፣ ገድላቶችንም ስለምንዳስስ እግዚአብሔር ይመስገን። እንግዲህ አንድ ሰው እንዳለ ነው መጽሐፍ ቅዱስ የሚነግረን። ለምሳሌ የሮሜ ምዕራፍ 3ን ስናየው ቁጥር 11 ላይ ይህንኑ ሐሳብ የሚያንጸባርቅ ክፍል አለ። Because በአንዱ በደል ነው ኃጢአት ወደ ዓለም ሁሉ የገባው። ጻድቅ የለም አንድስ እንኳ ካለ ማን ነው በራሱ በዘሩና በአጥንቱ ጻድቅ ሊሆን የሚችለው? አይሁዶች እኮ ጻድቅ ነን ብሎ ይመኩ ስለነበር ነው አስረግጦ ሐዋርያው ጳውሎስ የሚናገረው። ጻድቅ የለም አንድስ እንኳን፣ አስተዋይም የለም። በአእምሯቸው እንኳን እንዳይመኩ አስተዋይም አይደላችሁ፣ የምታውቁት ነገር የለም አለ።
በጣም።
እግዚአብሔርንም የሚፈልግ የለም። እግዚአብሔርን ፈላጊ ናቸው አይሁዶች። ስታያቸው አስመሳዮች፣ አደባባይ ላይ ቆመው የሚጸልዩ፣ አሸንክታባቸውን አስረዝመው የሚሄዱ፣ እግዚአብሔርንም አትፈልጉም አለ፣ ማስተዋልም የላችሁም አለ፣ ጻድቅም አይደላችሁም አላቸው። እዚህ ዘረዘረላቸው። ሁላችሁም ተሳስታችኋል፣ በአንድነትም የማይጠቅሙ ሆነዋል፣ ቸርነትን የሚያደርግ የለም፣ ቸር ነን ብለው እንኳን እንዳይመኩ አንድስ እንኳን የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል፣ የእባብ መርዝ ከንፈሮቻቸው በታች አለ። በአፋቸው እርግማንን መራርነት ሞልቶባቸዋል። እግሮቻቸው ደምን ለማፍሰስ ፈጣን ናቸው። ደምን ለማፍሰስ፣ ለመወንጀል። Racist ማለት እኮ ነው አባ ዮሐንስ፣ አንተን ትተህ ሌላውን ማየት ማለት ነው racist ነት። እኔ ጻድቅ ነኝ፣ እኔ ቅዱስ ነኝ፣ እኔ ንጹህ ነኝ፣ እሱ ግን አይደለም ማለት እኮ ነው racist ማለት።
Racist ነው ይሄ።
እሱ እኮ ነው ሰውን ማየት ማለት እኮ ነው racist ማለት፣ ራስን አለመፈተሽ። እኔ ክፉ ሆኜ ሳለ ገና በክርስቶስ አይምሮ እየታደሰ እየተለወጥኩ መሄድ ስችል ሰው ላይ ዘልዬ የምጠቁም ከሆነ racist ነኝ እኔ። ደግሞ እኮ የሚገርመኝ እኔ የሚገርመኝ እንደው generally ጥቁርና ነጭን ብናየው በታሪክም እዚህ ተጋድለዋል፣ ብዙ አጥንታቸውን ከስክሰዋል። Color ልዩነት የኛ ሀገር እኮ የሚገርም አባ ዮናስ የጎጥ ነው። እቺ አንድ አይነት አማራ ሆኖ አንተ ጎጃሜ ነህ፣ አንተ ጎንደሬ ነህ። አንድ አይነት ትግሬ ሆኖ አንተ አክሱም ነህ፣ አንተ አድዋ ነህ፣ አንተ መቀሌ ነህ። በጣም እኔ እኮ ስለማቅ አንድ አይነት ኦሮሞ ሆኖ አንተ ወለጋ ነህ፣ አንተ አምቦ ነህ፣ አንተ ጅማ ነህ።
በጣም።
አንድ አይነት ደቡብ ሆኖ አልተጫረሰም እንዴ? በቀደም አንድ አይነት ደቡብ ሆኖ ሲዳማና ሀዲያና ከምባታ ምን የሚሉት ነው ስትል መንፈስ ነው ስራው የሚሰራው።
በጣም።
የመንፈስ ግፊት አለ። መንፈስ ግፊት አለ። እንዴት ክርስቲያን እዚህ ውስጥ involve ይሆናል እንዴ? እግራችንን ተክለን ጨክነን መቆም አለብን እንጂ ከእግዚአብሔር ሐሳብ ጋር እንዴት ብለን አጥንት እንቆጥራለን? እንዴት ወደዚህ ንፋስ እንሄዳለን? ሊሆን አይችልም። ሊሆን አይችልም ወገኖቼ ሆይ የክርስቶስ የሆኑትን በዚህ እናውቃለን ነው የሚለው መጽሐፍ ቅዱስ። ብዙ ምልክቶች አሉ። ለምሳሌ ሮሜንም ስናይ ሮሜ 5 ቁጥር 12 ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ፣ በኃጢአትም ሞት እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ለሰው ሁሉ ነው የሚለው፣ ለነከሌ ብሔር አይልም።
እውነት ነው
ስለዚህ ወገኖቼ ሆይ እናስተውል፣ በቃ እናስተውል። በተለይ በተለይ ለቤተ ክርስቲያን ነው የምናስጠነቅቀው። Please፣ ይሄ አስነዋሪ ነገር ይሄ ቀን አልፎ ያስተዛዝበናል። ይሄ ቀን አልፎ ያስተዛዝበናል። እስቲ ትጨምራለህ አባ ዮናስ? እስኪ አንዳንድ ነገሮችን እንያቸው። እስቲ ገድላቶች ላይ አሁን የታዘብኩት ነገር አለ። በጣም ጎጠኛ እንደሆኑ ለምሳሌ አርሴማን ያያት እንደሆነ የወሎዋ ነው የምትባለው። በሀገራችን መሪጌቶችም ታውቃለህ፣ የጎጃም መሪጌቶች እንዲያውም አይቀበሏት። አርሴማን ካያት የወሎዋ ንግስት ተብላ ነው የምትታወቅ እና ወደዛ ወደ ስሪልካ እንዲያው ከወሎም ወልዲያ። ተክለ ሃይማኖትን ያያቸው ከሆነ ደግሞ የሸዋ ናቸው።
የሸዋ ናቸው።
የሸዋ ናቸው።
ያ
ማርያም ጠቅላላ ኢትዮጵያ ነች። ኢትዮጵያ አስራት ተደርጎ ነው የተሰጣት። ተክለ ሃይማኖት የሸዋ ናቸው። አርሴማ ደግሞ የወሎ ናት። ገብረ መንፈስ ቅዱስ ብትሄድ ደግሞ ዝቋላ ናቸው።
ዝቋላ ናቸው።
ዝቋላ ናቸው። ጎጥ ነው የሚያደርገው ወስዶ ይሄ ጠባብነት፣ ይሄ በትክክል የእግዚአብሔርን ሐሳብ አለመረዳት ይወስድና ሰፈር ውስጥ ይከታል። መንደር ውስጥ ይከትህና መውጫ ነው የሚያሳጣ። አስተሳሰብ ጠባብ፣ አይምሮህ ጠባብ። ከዛ በዚህ መልኩ ስትፋጅ ትኖራለህ። እንግዲህ ከገድሉ አንድ ነገር ማጥቀስ ፈልጋለሁ። በተለይ የተክለ ሃይማኖት ገድል ገጽ 10ን ላንብበው። በተለይ የእሳቸው ገድል ፖለቲካ አዘል ስለሆነ፣ ምክንያቱም መጽሐፉ ተመርምሯል፣ ብዙ ሰዎች ተናግረውበታል። ምናልባት እኔና አባ ዮናስ ብቻ እንደው ስም ለማጥፋት ሳይሆን ራሱ ዲያቆን ዳንኤል ክብረት ባዘጋጀው ፕሮግራም ላይ ታስታውሱ ከሆነ ፖለቲካዊ አዘል ነው፣ ብሔር አዘል ነው ብለው የተናገሩ ሰዎች አለ። የእነሱን አንዳንድ ነካ ነካ አደርጋለሁ። ምክንያቱም ይሄ መቆም ያለበት ነገር ነው፣ መጥፋት ያለበት ነገር ነው፣ አስነዋሪ ነገር፣ ንስሐ ሊገባበት የሚያስፈልግ ነገር ነው ወገኖች። ሆይ፣ ገጽ 10ን ተክለ ሃይማኖትን ካየነው እንደዚህ የሚሉ ሐሳቦችን እናገኛለን። እንግዲህ ተክለ ሃይማኖት 25ኛው ሱራፊል ተብሎ የሚነገርላቸው፣ በአንድ እግራቸው ቆሞ 7 ዓመት ሲጸልዩ አንድ እግራቸው የተቆረጡ፣ በሳቸው እንግዲህ መንግስተ ሰማያት በድፍረት መግባት እንዳለ የሚነገርላቸው ጻድቅ አባት ናቸው። የሸዋው ማለት ነው። በክቡር በአባታችን በተክለ ሃይማኖት ቀን ዛሬ በዚች ቀን ትንሣኤን አድርጉ፣ ዝክሩን የሚያዘክር ሰው ሁሉ በምስጋና ጸሎት በማድረግ ጧፍ ዕጣን በማምጣት እያለ ይዘረዝር ይዘረዝርና እንደ ትንሣኤ በዓል አድርጎ ይቀበላል። ይሄ ለተክለ ሃይማኖት በዓል ስናደርግ ማለት ነው። መንፈሳዊ በዓል የሚያደርግ ግን የእግዚአብሔርን ባለሟል በሚሆን በተክለ ሃይማኖት መታሰቢያ ቀን በሸዋ አውራጃ ሁሉ፣ እንግዲህ አስቡት፣ አውራጃ ሲያመጣ ነው የመንፈሳዊ ነገር። በሸዋ አውራጃ ወደ ሸዋ አውራጃ ውስጥ መግባት አለብን ማለት ነው። በሸዋ አውራጃ ሁሉ በልቦናው ንቁ ስጋዊ ስራ የሚሰራ ሰው ቢኖር ግን አክብሮት ደስ ብሎት ተስካሩን በሚያዘክርበት በዛች ቀን አባቴ ተክለ ሃይማኖት ሊለው አይገባም። አሁን አባትነታቸው ወዴት ሆነ ማለት ነው? ወደ ሸዋ ወሰደው። እንግዲህ ገድሉ አውራጃዋን ነው እንግዲህ የሚያዛት። ይሄ እንግዲህ መንፈሳዊ ነው ብዬ ለመቀበል በጣም በጣም ያስቸግረኝ፣ በጣም በጣም እቸገራለሁ። ይቅርታ አንድ ጊዜ ኮምፒውተሬ ቻርጅ ሳልሰካው ቆይቼ ይቅርታ። ይሰማል አባይነስ?
አዎ ይሰማል።
በጣም ይቅርታ።
It's okay.
እንግዲህ አምጥቶ አምጥቶ ሸዋ አውራጃ ውስጥ እየከተተን ነው ይሄ ገድል ማለት ነው። በሸዋ አውራጃ እንግዲህ አባቴ ብሎ ካላከበረ፣ በዓሉን ካልተስካሩን ይሄን ሁሉ ነገር መስዋዕት ካላቀረበ አባቴ አይለውም። Okay። እንደዚሁ ገጽ 11 ላንብብላችሁ። አባቴ ተክለ ሃይማኖት ብሎ ይጠራዋል፣ እሱም እኔ አባቴ አለው ይለዋል። ይቺ ነፍስ ፈጥና ሄዳ ከአባቷ ተክለ ሃይማኖት አጠገብ ትቀመጣለች። ጥም ቢሆን ከአባታችን ከተክለ ሃይማኖት ዘንድ ሳይደርስ ወደ ሲኦል፣ ኃጥእም ቢሆን sorry ከተክለ ሃይማኖት ሳይደረስ ወደ መንግስተ ሰማያት አይወሰድም። የኃጥኡ ነፍስ ተክለ ሃይማኖት ባየች ጊዜ አባቴ ተክሌ ቢላ ትጠራዋለች። በዚያች ክብር አባታችን ጥቂት በጎ ስራ ባገኘባት ጊዜ ስሙን በመጥራትም ቢሆን ዝክሩን በማዘከርም ቢሆን ቃል ኪዳን እንደተቀበለ ወደ ፈጣሪ ይለምንላታል፣ ወደ መንግስተ ሰማያትም ያስገባታል፣ ያኖራታል። ለእኛም በልመናው የምናገኘው ይቅርታ ይደረግልናል ለዘላለሙ። በእውነት ወዳጄ ለዚህ ነገር እንዲህ እላችኋለሁ፣ የክርስቶስ ወገን የሆናችሁ ይልና የተክልዬ ወገንም የሆናችሁ፣ ሁለት ነው ወገን የሚነግረን ይመስላል። እንግዲህ አስቡ፣ የክርስቶስ ወገን የሆናችሁ የተክለ ሃይማኖት ወገን ናችሁ፣ ፍቅር አንድነት አይለያችሁ። እንደ ትንሳኤ አድርጋችሁ ይህንን በዓል አክብሩ። የክርስቶስንና የተክለ ሃይማኖትን የሸዋ ሰዎች አባት ለመባል እንግዲህ ሁለት አባት አለን ማለት ነው። የትኛው እንጀራ አባት እንደሆነ አላውቅም። ሁለት አባት ግን አለ፣ ተክለ ሃይማኖትና ክርስቶስ ማለት ነው። እንግዲህ አስቡት፣ አባ አባ ብለን የምንጠራበትን የልጅነት ስልጣን የተሰጠንን ለተክለ ሃይማኖት ሰጥቶ ማለት ነው። እንግዲህ ለአንድ ጎጥ ለአንድ አካባቢ ማለት ነው፣ ለሸዋ ህዝብ። ስለዚህ ይሄንን ነው ወገኖች እየጠየቅን ያለ ነው። ቤተክርስቲያን በፍጹም እነዚህ ነገሮች ካላስወገደች ጥያቄዎቹ ይቀጥላሉ ማለት ነው። እዛ ምዕመናኖቹ አንስተዋል ጥያቄዎቹ። እንዲሁም 203 ሌላ አንብብላችሁ፣ ገጽ 203 ገድለ ተክለ ሃይማኖት እንትኑን ብትጽፉ ጥሩ ነው፣ ደስ ይለኛል። ነገ እናንተም ታስተምሩበታላችሁ። ገጽ 203 ላንብብላችሁ። እንግዲህ በጣም አሳፋሪውና አሳዛኙ መልእክት እዚህ ጋር ደግሞ አለ። መድኃኒታችሁን ተዋችሁን? ሕይወታችሁን ጠላችሁን? ጌታ ለተክለ ሃይማኖት በአጽም ቦታ የተቀበረው ዘወትር ከሷ ዘንድ የሚኖር በሁለተኛይቱ ቀን በግልጽ ካንተ ጋር ይለፍ ያለውን አልሰማችሁንም አላቸው። ሊቀ ጳጳሱ ነገር የተነሳ መነኩሴ አደነቁ። ለእኔ ምን ታደንቁኛላችሁ? ይልቅንስ ተመልሳችሁ ወደ ሀገራችሁ ሂዱ አላቸው። ከዛም እኛ ካንተ ጋር እንኖራለን እንጂ አንመለስም አሉት። ምን እንስራ? እንግዲህ እዚህ ጋር ሐሳቡ ምን እንደሆነ ገብቷችኋል ወገኖቼ? አሁን ይሄ ቦታ ማለት ነው ጎጥ ሲያደርገው አካባቢን ቅዱስ ሊያደርጉ ስለፈለጉ ያችኛዋ መቃብር ወይም ያ ስፍራ የተክለ ሃይማኖት ስፍራ ቅዱስ እንደሆነ እነዛ ሰዎች ከተለያየ ቦታ መጡና ሰሙ። ከዛ ሊቀ ጳጳሱ መነኩሴው ተመልሳችሁ ወደ ሀገራችሁ ሂዱ ሲላቸው ኦ እኛ ካንተ ጋር እንኖራለን እንጂ ከዚህ በኋላ ወዴት እንሄዳለን? እዛው እንዲኖሩ ማለት ነው። እዛው ሰፈር እንዲኖሩ ለምን ቅዱስ ለማድረግ ቦታውን ማለት ነው። እንዲሁም ገጽ 204 ላይ ስናይ ሊቀ ጳጳሱ የሊቀ መነኩሴ በመላእክቶቹ በእግዚአብሔር ዘንድ ተክለ ሃይማኖት ክቡር ነው፣ ዘወትርም መንፈስ ቅዱስ በመቃብሩ ላይ ይረባል። በተክለ ሃይማኖት ወንበር የተቀመጠ ተክለ ሃይማኖት ነው። አሁንም ወደዛ ሄዱ፣ ያለ መቃብሩ የመዳን ተስፋ ያላቸው። አሁን እዛች አካባቢ የተቀበረባትን ቅዱስ ለማድረግ ነው፣ ቦታዋን ለማክበር ነው። ያለ መቃብሩ የመዳን ተስፋ የለውም ተባለ። እንግዲህ አስበው በክርስቶስ የዳነው ትውልድ ማለት ነው። ሊቀ ጳጳሱም የወይኑን ቦታ ለመለመች፣ ብዙውንም አፈራች። እኒህ መነኮሳት ይህን ሲናገሩ ኖሩ። ሰይፈ አረድ በተባለ በነዋየ ክርስቶስ መንግስት ደግሞ ከንጉሱ ሰራዊት አንዱ ወደ ገዳም ሄዶ ሁለቱን መነኮሳት አግኝቶ እጅ ነሳቸው። ከወዴት ነህ አሉት። ከሸዋ አውራጃ ነኝ፣ ከዛም ግራሪያ ትባላለች አላቸው። ተክለ ሃይማኖት በሚሉት ቦታውን ታውቀዋለህ አሉት። አባቴ ነውና አሁን አውቀዋለሁ አላቸው። ወደ መቃብሩስ ደርሰሃል አሉት። አዎ ደርሻለሁ አላቸው። እነዚያም መነኮሳት ተነስተው ሰገዱለት። እግሮች ከሸዋ ስለመጣ ረግጦት ስለመጣ ያችን ምድር እግሩን ድረስ ይስሙት ጀመር። አያችሁ ጎጥ እንዴት እንደሚያደርገው፣ አካባቢ እንዴት እንደሚያደርገው። እንግዲህ ጸሐፊው የዛ ሰፈር ሰው ነው ማለት ነው። የዛ አካባቢ ተወላጅ ነው ማለት ነው። በተለይ ክርስቶስ ሰምራን ማየታችሁ ከሆነ ገድሏ በሙሉ ለዛ ሰፈር ነው የሚናገረው፣ ለዛ አካባቢ ነው የሚናገረው። እኛ እናውቃለን አሉት። ዳግመኛም በተክለ ሃይማኖት አጥንት ቦታ ቁርባን ተቀበልክ አሉት። አልተቀበልኩም አላቸው። ከቅዱስ መቃብሩ ዘንድ ቁርባን ያልተቀበለ እንቡዘልበ ለምን ይሆን? በተክለ ሃይማኖት አጥንት ቦታ ቁርባን የተቀበለ ሁሉ ሲኦልን አያይም። ስለዚህ አሁን ተክለ ሃይማኖት አጥንት ቦታ ሄጄ መቁረብ አለብኝ ሲኦልን ላለማየት። ጎጧን አካባቢዋን ለማንገስ ነው ይሄ ሰውዬ የጻፈው። ውስጧም የሚቀበር አለ ደግሞ መልሶ ለዘላለም አይጎዳም። እኛም መንፈስ ቅዱስ በየሰዓቱ ይልቁንም በቁርባን ጊዜ እየወረደ በውስጧ መስዋዕት የሚያቀርብ መዓዛ ያለውን ሽቶ ሲቀባቸው ዘወትር እናያለን። የውሸት ምስክር አየህ። እዛች የእሳቸው ቀብር ቦታ የእሳቸው አካባቢ ላይ ሄደ ብትቆርብ ሞትን አታይም፣ ሲኦልን አታይም። ምክንያቱም መንፈስ ቅዱስ እየመጣ ሲያቆርባቸው በአይናችን ስናይ ነበር። የአይን ምስክሮች ነን። አየህ ገድሉን የጻፈው ሰውዬ እንዴት technically ያችን ቦታ ቅዱስ ሊያደርግ እንደፈለገ።
በጣም ይገርማል።
ሌትና ቀን መንፈስ ቅዱስ ከሷም አይርቅም፣ እንዲሁም ዘወትር ይኖራል። በእሷ የተቀመጠ በደጇም የቆመ በውስጧም የተቀመጠ በረድኤት የተጠጋ የተመሰገነ ነው እያለ ተክለ ሃይማኖት ጸሎተ ረድኤት ለሸዋ ሰዎች የመዳን ተስፋ የላቸውም። ያለ ተክለ ሃይማኖት ጸሎት ወገኖች ሸዋ አይድንም ይለናል መጽሐፍ። ሌላም የተሰወረን ነገር ነገሩት፣ ግን ልንጽፍላችሁ አንልም ብንል ይህንን ብለው ተሰወሩ። እንግዲህ እነዚህ ሰዎች የተገለጡ ሰዎች ናቸው በአካል ለእነዚህ ሰዎች ነገሮቻቸው። እንግዲህ ተክለ ሃይማኖት ማለት ለሸዋ የቆሙ ናቸው። እንዲያውም ሸዋ ያለሳቸው የመዳን ተስፋ የለውም ብሎ አካባቢዋን ጎጧን ያነግሳል ይገድል። ታዲያ ከዚህ የተነሳ ሰዎች ተነስተው ፖለቲካዊ አዘል ነው፣ ብሔርን ያተኮረ ነው፣ ጎጥን ያተኮረ ነው ቢሉ እኔ የተሳሳቱ አይመስለኝም። ይኸውና ባለፈውም ተነጋግረናል ከአባ ዮናስ ጋር እንዲህ የሚል ጥያቄ ተነስቷል። 25ኛው ሱራፊ ተክለ ሃይማኖት በሚል በዲያቆን ዳንኤል ክብረት የተጻፈ መጽሐፍ ላይ የተነሱ ጥያቄዎች አሉ። አንደኛው ምን የሚል ነው? በተክለ ሃይማኖት የዘር ሐረግ ውስጥ ብዙ ቅዱሳን አሉ፣ ዜና ማርቆስ፣ አቡነ ታዲዮስ ወዘተ። ከነዚህ ሰዎች ዘር ውጭ ከሆኑ በዘራቸው ምክንያት አልተባረኩም ማለት እንችላለን ወይ ብሎ አንዱ ጠየቀ። እነዚህ ሰዎች ተጋድለው ያለፉ ቅዱሳን ናቸው ተብሏል። የአቡነ ተክለ ሃይማኖት ግን በጣም ወጥቷል፣ ተጋኗል። ይሄ እንዴት ሊሆን ቻለ ብሎ አንድ ጠያቂ ጠይቋል። በግልጽ ማለት ነው። ስለዚህ ምንድነው ስትሉ ስጠና ሰሜኑ አካባቢ እንደምታውቁት ቤተ ክህነቱና ቤተ መንግስቱ የነበረው ሰሜን። ስለዚህ አሁን እነዚህ የቤተ ክህነት ሰዎች ለመንግስታቱ ሲያሽጎበድዱ በዛን time በተለያይታችሁ ከሆነ ዘርዓ ያዕቆብ በነገሰ time በተክለ ሃይማኖት ቅባ ነው የነገሰው። ገድሉ ይናገርና ዘርዓ ያዕቆብን ቀባው የሚል ሁሉ እዚህ ላይ በሱ ቅባ ነው የተቀባው ተባለ። ከዛ በኋላ ያ ሰው ደግሞ ያመጣውን ነገር አይታችኋል። ወንጌልን ፈጽሞ ነው ያጠፋው። በቃ ለእንጨት እንስገድ፣ ለማርያም እንስገድ፣ ለዚህ ያልሰገደ መንግስትን እና ሰማይ መንግስትን መክሰስ ሰማይን ማረስ አይቻልም እና በሉ አጥፉልኝ ብሎ እነዛን አሰቃቂ በሆነ ሁኔታ ሲያጠፋቸው የነበረው ዘርዓ ያዕቆብ የተባለው ንጉስ ነው። ስለዚህ ወገኖቼ ሆይ እነዚህ ገድላትና ድርሳናት እያስተማሩን ያለው ምንድነው ስትሉ አካባቢን ጎጥን ነው። በቃ በተለይ ስለ ሰሜኑ ነው የሚያወሩት። ሰሜኑን ቅዱሳኖችን ብታዩ በሙሉ አንዋሽ፣ እውነት እንናገር፣ እውነት መናገር ጥሩ አይደል? በእግዚአብሔር ፊት። አሁን ለምሳሌ የኦሮምኛ መቅደስ ተከፈተ ወይም የኦሮምኛ ቤተክርስቲያን ተከፈተ ብሎ ለምን ሰው ይናደዳል እንዴ? ንጹህ አስተሳሰብ ይኑረን እንጂ ሰው በቋንቋው ያምልክ ምን ችግር አለው? ኦሮምኛውም ጠባብ አስተሳሰብ ይዞ ከሆነ ትክክል አይደለም። ግን ሰው በቋንቋው ቢያመልክ እኔ በበኩሌ አባ ዮናስ ደስ ነው የሚለኝ። ምን ችግር አለው እንዴ? ለምን በአማርኛ ብቻ መቀደስ አለበት ወይ በግዕዝ ብቻ ብለን መጨቃጨቅ አለብን እንዴ? እናንተ?
በፍጹም።
እንዴ ቆይ ቆይ፣ አንድ ነገር ሰማሁ አባ ዮናስ። አሁን አንዱ ቄስ፣ የኦሮምኛ ቄስ ሲናገር ሰማሁት። አሁን ለምሳሌ አለ በቤተ ክርስቲያናችን ንስሐ የሚባል ነገር አለ። ኃጢአትን ለካህን መናዘዝ። አንድ point ያዝኩለት። ኃጢአትን ለካህን መናዘዝ ካለ ኃጢአቱን የሚናገረው ሰው ከቄሱ ጋር ብቻ ነው deal ማድረግ ያለበት። አሁን እየተደረገ ያለው አማርኛ ማይችል ኦሮሞ ይመጣና ለቄሱ፣ ለአማራው ቄስ፣ አማራ ቄስ ይመደብና በአስተርጓሚ ኃጢአቱን አስተርጓሚ ደግሞ የዚህን ሰውዬ ኃጢአት ሰምቶ ለዛኛው ይነግረዋል። This is the point። ከ10 ዓመት በፊት ነው የተወሰነው፣ ዛሬ አይደለም። ዛሬ ግን ፖለቲከኞች ለጦርነታቸው ማነሻሻ ይጠቀሙበታል፣ ወይም የማያስተውሉ ሰዎች እንጂ ይሄ ነገር ከተወሰነ ቆይቷል። ምክንያቱም ሊሆን አይችልም። ለምሳሌ ደቡብ ብቻ የሚናገር ሰው፣ አሁን ለምሳሌ ወላይትኛ ቋንቋ የሚናገር ሰው ንስሐ ሲገባ ለአማራው ቄስ በምንኛ ቋንቋ ሊገባለት ይችላል? ይሄ ትልቅ point ነው። ቤተክርስቲያንስ ሄደው እንዴት አሜን ሊሉ ይችላሉ? ብዙ ህዝባችን ወንጌል እንዳያውቅ ያደረገው ግዕዝ መሆኑ አይደል እንዴ? ወንጌሉ ግዕዝ ቅዳሴ መሆኑ አይደል እንዴ? ምንም ሳናውቅ ያደግነው እኛ እንዲሁ በስመ አብ በለው ከመቀበል ውጭ፣ ሰው ሲሰግድ አይተን ከመስገድ ውጭ እኮ በትክክል አምልኮተ ስርዓቱን ተቀብለነው አንመጣም ብዙዎቻችን፣ ጥቂቶቻችሁ ግዕዝ የተማራችሁት ካልሆናችሁ። ይሄ ትክክል አይደለም። ይሄ ቤተክርስቲያን ላይ ብዙ ጊዜ የሚነሳ ጥያቄ ነው። ለምንድን ነው በንጹህ አእምሯችን ማንቀበለው? ሰው በቋንቋው ያምልክ፣ ሰው በቋንቋው ያመስግን እግዚአብሔር። የእግዚአብሔር ፍጡር ነው። ቋንቋ ደግሞ ተደበላልቋል። ኦሪት ዘፍጥረት ምዕራፍ 11 ላይ እንደምናየው ያ ከሆነ accept ማድረግ መቀበል አለብን። ዘለን ዝም ብለን በጭፍኑ መቃወሙም ጥሩ አይመስለኝም እና እጨምራለሁ። በነስ እስኪ አንተ በዚህ ላይ የምትለው ካለ።
በጣም ጌታ እግዚአብሔር አብዝቶ ይባርክ፣ ተባረክ።
አሜን።
እና እውነት ነው፣ በጣም ለሸዋ ህዝቦች ያለ ተክለ ሃይማኖት ተስፋ መዳን አይችሉም ብሎ ራሱ በራሱ መናገሩ ጎጠኝነትን እና ጠባብነትን የሚያስተምር ነው። ራሱ ገድሉ ዘብሔረ ቡልጋ ምናምን እያለ ይናገራል በመጨረሻ። እና ዘብሔረ ቡልጋ ብሎ ራሱ መናገር፣ ሰው በእርግጥ ከዛ አካባቢ ተወልዶ ሊሆን ይችላል፣ ግን ሁሌ ዘብሔረ ምናምን ተብሎ መነገር አለበት? ይሄ ራሱ ጎጥን የሚያሳይ፣ ዘረኝነትን የሚያመለክት ነገር ነው። እና ገድላትና ድርሳናትን አስመልክቶ እኔም ያየኋቸው አንዳንድ ነገሮች ነበሩ። ብዙውን ጊዜ ገድላት፣ ድርሳናት ማለት መላእክት፣ ጻድቃን፣ ሰማዕታትን ማንነት እጅግ አጋኖ ከእግዚአብሔር እኩል አድርጎ በማቅረብ ነው የሚታወቁት ማለት ነው። እና በጣም እንግዲህ ጎጠኝነት ሲኖር ራስን ማጋነን አለ፣ እና ደግሞ ራስን ከፍ ማድረግ አይነት ነገር አለ ማለት ነው። አሁን እነዚህ ገድላትና ድርሳናት ከእግዚአብሔር ጋር በእኩልነት ለመቀመጥ ነው ተጋነው የተጻፉት፣ ገነው ታላቅ ተብለው የተጻፉት። እና አንድ ከድርሳነ ሚካኤል አንድ ሐሳብ አለ። ምንድነው የሚለው? ወንድሞች ሆይ፣ በሰማይ ተግተው በሚኖሩ በመላእክት ምልጃና ልመና ካልሆነ በቀር የመዳን ተስፋ ድል ማድረግና ረድኤት የሚያገኝ ሰው ፈጽሞ የለም ይላል። ድርሳነ ሚካኤል 1964 ገጽ 6 ላይ የተጻፈ ነው። ደግሜ ላንብብ። ወንድሞች ሆይ፣ በሰማይ ተግተው በሚኖሩ በመላእክት ምልጃና ልመና ካልሆነ በቀር የመዳን ተስፋ ድል ማድረግና ረድኤት የሚያገኝ ሰው ፈጽሞ የለም ይላል። እና በመላእክት ምልጃና ልመና ነው እንዴ የመዳን ተስፋ የሚገኘው? ይሄ ማጋነን ይባላል። በቃ ማጋነን፣ ራስን ከፍ ማድረግ፣ እኩል ማድረግ። እና ብዙ ጊዜ ገድላቶች፣ ድርሳናቶች ተጋነው የተጻፉ ሐሳቦች ናቸው። ተጋነው የተጻፉ እና በዛ ዙሪያ ያሉ ሰዎች ይሄን ገድልና ድርሳን ብቻ የሚያነቡ ከሆኑ የአንድን አካባቢ እንትን አጋነው ነው የሚናገሩት። አሁን ለምሳሌ እኔ ዝቋላ ሁሉ ሄጃለሁ። እንደገና ደግሞ ይሄ ቅዱስ ጌ የሚባል ክርስቶስ ሰምራ የተወለደችበት ቡልጋ፣ የቡልጋ ሰው እግዚአብሔርን መጥራት አይፈልጉም።
በጭራሽ።
ክርስቶስ ሰምራን ነው የሚጠሩት ሁልጊዜ። ክርስቶስ ሰምራ እኛ እኮ የእሷ ዘር ነን። አጋነው እግዚአብሔር የሚባል፣ ክርስቶስ ኢየሱስ የሚባል፣ ኢየሱስ የሚባል የሚሽን ነው ብለው ነው እንትን የሚሉ። ዝቋላ ብትሄድ አሁን አቡዬ ነው የሚባለው። በቃ አቡዬ አቡዬ አቡዬ። ደብረ ሊባኖስ ብትሄድ ተክልዬ ነው ቶሎ ብለው የሚያመጡ። አሁን እኛ ሰዎች ክርስቲያኖች መጡ ማንም መጡ መጽሐፍ ቅዱሳችን መዘን ነው ከእግዚአብሔር ቃል መጨረሻ ላይ ስንሰናበት ቃል ካለ ቃል እናካፍላለን እንደዚህ፣ ወይም ደግሞ አካፋይ ቃል ካለ ቃል እንሰጣለን። ልክ በዛው መጠን እነሱም የሆነ ሰው ከመጣ ገድለ ተክለ ሃይማኖትን ነው የሚሰጡት፣ ገድለ ገብረ መንፈስ ቅዱስን ነው የሚሰጡት፣ ወይም ክርስቶስ ሰምራን ነው የሚሰጡት። ለምን? ተጋኖ ተነግሯቸዋል። አሁን እዚህ ጋር በድርሳነ ሚካኤል እንደምንመለከተው ያለ ሚካኤል በቃ ምልጃ አይድኑም፣ ተስፋ የላቸውም ተብሎ ተጽፏል። በጣም የሚገርም ነው። እንደገና ከጮራ መጽሔት ነው ይህንን ያገኘሁት እና አሻሽለው እንደገና ጽፈውታል ይላል። እሱንም ላነብልህ እችላለሁ። ከማፈራቸው የተነሳ የሚገርም ነገር አነበዋለሁ አሁን። እና ምንድነው አጋነው ከእግዚአብሔር እኩል አድርገው እግዚአብሔር የሚባል አይታወቅም፣ ኢየሱስ የሚባል አይታወቅም። ህዝባችን እንዴት ሆኖ እንደተበደለ በእውነት በጣም የሚያሳዝን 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 ነገር። ይሄ ራሱ ገድላትና ድርሳናት ዘረኞች ናቸው ብል ማጋነን አይሆንብኝም።
በትክክል አባ ዮናስ፣
ዘረኝነትን ያስፋፉ ያሰራጩ፣ ዘረኝነታቸው ከሰው አልፎ ከሰው ተኮር አስተሳሰብ አልፎ እግዚአብሔር ጋር እንኳን ተጠግቶ እግዚአብሔርን የተጋፋ የዘረኝነት መጽሐፍ።
በጣም እግዚአብሔር የሚጸየፈው የሚያሳዝን፣
እግዚአብሔር የሚጠላው የሚጸየፈው ህዝባችንን ራሱ ዘረኛ አድርጎ አስቀረ። የተክለ ሃይማኖት ዘረኞች አሉ። የተክለ ሃይማኖት ትኩሳት በቃ የመታቸው።
የአርሴማ ዘረኛ አለ፣ የተክለ ሃይማኖት አለ፣ የማርያም አለ። ደግሞ ይለያያል እኮ አባ ዮናስ። የሚገርምህ አሁን በአካባቢ ስትሄድ ለምሳሌ ገብርኤል ታቦት አካባቢ ያደግን ልጆች ገብርኤል ስንል ነው የምንኖረው። ሚካኤል ካለ ታቦታችን አሁን ጎላ ሚካኤል ብትሄድ አዲስ አበባ ሚካኤል ካለ አይመለስም፣ ሚካኤልን ካለ አይመለስም። ጨርቆስ ብትሄድ ጨርቆስን ካለ አይመለስም።
ሌላ
ወስደው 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 ጎጥ ነው የሚያደርጉ፣ እዛው ሰፈር ነው የሚከቱ እነዚህ ገድላት።
ጌታ ይባርክ።
ኢየሱስ ግን ዓለም ነው፣ በቃ ዓለምን ነው የሚያሳይ፣ የሰውን ዘር ነው የሚያሳይ።
አዎ ልክ ነህ። እንደውም አንድ ነገር ትዝ አለኝ። ተሐድሶ እንቅስቃሴ እንግዲህ መጀመሪያ ላይ የሚገርም ነገር ልደታ ቤተክርስቲያን ነው የተነሳው እና ስላሴ የሚባል ማለት ካቴድራል ስላሴ 6 ኪሎ ያለው፣ እንደውም ናዝሬቶች ከመንቀሳቀሳቸው በፊት፣ ሀረሮች ከመነሳታቸው በፊት ነው ልደታዎችና ስላሴ ማህበረ በኩር የሚባል ነው የወጣው ከስላሴ ካቴድራል። እና እነዚህ የልደታ ልጆች በልደታ ተለክፈው ነበር። የሚገርም ነገር ወደ ጌታ ማዳን መጥተው እንኳን ምን ይዘምሩ ነበረ? ልደትዬ ነይ ወደኛ አትለይን አንቺ ከኛ፣ ልደትዬ ነይ ወደኛ ነይ ወደኛ አትለይን አንቺ ከኛ። ኧረ እባካችሁ ልደትዬ ልደትዬን ጥለን በጣም በጣም ተቸግረን ውዳሴ ማርያም ለማስጣት ከእጆቻቸው ላይ ምን ያህል እንደተቸገርን ልነግርህ አልችልም። ድነው ተለውጠው እንኳን በመንፈስ ቅዱስ ከተሞሉ በኋላ ልደትዬ ሰፈር ነው ያለነው ብለው ይናገሩ ነበር።
እና ምን ያህል ተጽዕኖ እንደፈጠረ፣ ይሄ የጎጠኝነትን መንፈስ እንዳመጣ እናያለን። ስለዚህ ይህንን ገድላት ድርሳናት የጻፉ ሰዎች ራሳቸው ጎጠኞች እኮ ስለሆኑ ነው ይህን የጎጠኝነትን ነገር ያመጡት። ማለት በወንጌል አልተዋጁ። ተስዓቱ ቅዱሳን ናቸው ገዳማትን የመሰረቱት። አዎ፣ ገዳምን ያስፋፉት አገራችን ጋር መጥተው ጨለማ ስርዓት የመሰረቱ እነሱ ናቸው። በወንጌል እውነት ቢዋጁ ኖሮ እንግዲህ መለካውያን ያኔ በ451 ዓመተ ምህረት ቤተክርስቲያን ለሁለት በተከፈለች ጊዜ ንስጥሮስና ዲዮስቆሮስ ተብለው አውጣኬ ብለው ዲዮስቆሮስን ባወገዙት ሰዓት ነው ኦርቶዶክስ ከካቶሊክ የተገነጠለችው ማለት ነው። ካቶሊክ ደግሞ በዛን ጊዜ የሊዮን ሆነና ተለየ በ431። በዛም ብጥብጥ ነው እነዚህ መለካውያንን ሽሽት ያኔ ካቶሊኮች እንተ ላዕለ ኩሉ በሁሉ ላይ ነን ብለው፣ ሮማ ደግሞ empire፣ የሮማ empire አገዛዙ ዓለማዊ ዓለም አቀፋዊ ስለነበረ ከዛ ሽሽት ነው ሰላማዊ መዲና የት ናት ሲሉ ኢትዮጵያ፣ በቃ ኢትዮጵያ ብሔረ እግዚአብሔር የእግዚአብሔር ሀገር ናት ብለው ወደዚህ ሸሹ። ሸሽተው ተስዓቱ ቅዱሳን የመጡት። ነገር ግን በወንጌል እውነት ስላልተዋጁ፣ ምክንያቱም ወደ ኢየሱስ ዘወር ስንል ዮሐንስ የሰበከን ምን ብሎ ነው? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ነው ያለው። የዓለም ኃጢአት የኢትዮጵያ ኃጢአት ብቻ አይደለም በኢየሱስ የሚወገደው እኮ የዓለም ሁሉ ኃጢአት ነው። የዓለም ሁሉ ኃጢአት ከተወገደ ዓለሙ በሙሉ አንድ ነው። ኃጢአቱ ከተወገደ ኃጢአቱን ባስተሰረየለት በልጁ ያምናል። በልጁ ሲያምን አዲስ ፍጥረት ይሆናል። ስለዚህ የጎሳ የ color ልዩነት ነው እንጂ ያለን፣ የቋንቋ ልዩነት ነው ያለን እንጂ ከማንኛውም ብሔር ጋር እኮ አንድ ነን፣ ቤተሰብ ነን ማለት በኢየሱስ። ይህንን እውነት ተስዓቱ ቅዱሳን የሚባሉ ወደ ኢትዮጵያ የገቡ ዘጠኝ መነኮሳት አልገባቸው። ገድልና ድርሳን ነው የሰበኩት። ከዚህ የተነሳ ጎጥን፣ ዘረኝነትን አስፋፍተው ነው የሄዱት እና እንደውም ኦርቶዶክስ ውስጥ ትልቅ ትልቅ የዘረኝነት መንስኤ ናት ኦርቶዶክስ። አሁን ድረስ የጎጃም ቤተክርስቲያን፣ የጎንደር ቤተክርስቲያን ተብለው ተከፋፍለው የለም እንዴ? ጎንደሬ ካልሆንክ እኮ ደብር ውስጥ ሄደህ አትቀጠርም። የፈለገ ቢሆን አሁን ልደታ አካባቢ ብትሄድ ልደታ ያሉት ካህናት ጎንደሬዎች ናቸው። ጎንደር ካልሆንክ አትቀጠርም። ወደዚህ የካም ማን ነው ጎላ ሚካኤል የሚባል ጎጃሜዎች ናቸው። እዛ ጎጃሜ ካልሆንክ አያስቀጥሩም የፈለገ ቢሆን።
በጭራሽ።
ትልቁ ዘረኝነት ያለው ኦርቶዶክስ ውስጥ ነው። አሁን ይሄ
አባ ዮናስ፣ እንደው ባለፈው ታስታውስ ከሆነ መሪጌታ ሙሴም ሲያነሳው ነበረ። እግር አካለ ስንኩል ሁሉ የማይቀድስባት ቤተክርስቲያን አለች ጎጃም ውስጥ።
ልክ ነው።
አካሉ እንኳን ስንኩል ከሆነች ወይም አንካሳ ከሆነ አይቀድስም። እነፍሴ ሳር ምድር ነው ምናምን የምትባለው ወደ ጎጃም ውስጥ ያለች እንትን እንኳን አይደለም የአካባቢ ሰው ያልሆነ አካሉ እንኳን ቢጎል አካባቢ ሰው ሆነ መቀደስ አትችልም። ይሄ ጠባብነት ያለው እዛ ወደ ገጠር ሄደው መፈተሽ አለባት የሃይማኖት አስተምሮ። አሁን እንዳልከው አርሴማን እኮ ጎጃም አይቀበሏትም። ለምን? ዝማሬ መዋሲት የላትም፣ ቅኔ የላትም፣ ስለሷ አቋቋም የለንም። ስለዚህ ምን ብለን ነው ግዕዝ የላትም እሷ ምን ብለን ነው ቅዱስ ምንላት ብለው የዛኞቹ አይቀበሏትም። ኧረ ሁሉም ባልተቀበሏት እኛ ሁሉም ባይቀበሏት ነው ደስ የሚለን። ምክንያቱም መንፈሳዊ ነገር የሚፈልቀው ብለው የሚያስቡት የጎጃም ሰዎች እነሱ ጋር ነው ያለው። ግዕዝ ስለሚችሉ 7-8 ዓመት ቆሎ እየለመኑ በልተው ስለተማሩ ምሁር አድርገው ነው ራሳቸው ቅዱስ አድርገው ነው የሚያስቡት ራሳቸው። በጣም ይሄ በእውነት በጣም አሳፋሪ ነገር ነው። እንዴ አማራ ብቻ ነው እንዴ ቄስ መሆን ያለበት? አሁን እኮ ጦርነቱ ይሄ ነው። ሊሆን አይገባም። የሰው ልጅ በሙሉ በቋንቋው ማምለክ ይችላል። እኔ እንደዚህ አይነት opinion ነው ያለኝ። የሰው ልጅ በቋንቋው ማምለክ፣ መቀደስ፣ መዘመር ይችላል። ምንም ችግር የለበትም።
እስካልሆነ ድረስ አሁን ችግሩ ምንድነው? ሰው ፖለቲከኞች ቋንቋን ጥግ አድርገው ዘራቸውን ማስፋፋት ይፈልጋሉ። አሁን ኦሮምኛ እንትን መሆን አለበት ሲባል የሆኑ አክቲቪስቶች አብረው ከዛ ቄስ ጋር እና ያ
መጠቀሚያ ያደርጉ አሉ።
አዎ መሳሪያ ነው ማለት ነው። ይሄ ተገቢ አይደለም፣ ተገቢ አይደለም። ብሔርን ልታስፋፋ ሳይሆን ኦርቶዶክስ ቤተክርስቲያን በልዩ ልዩ ቋንቋ ትዘምር፣ ልክ ነው። ነገር ግን ብሔርን እና ጎጥን ልታስፋፋ ሳይሆን ህዝብን ልታድን መሆን አለባት። አካባቢዋን ለመፈወስ መሆን አለባት እንጂ ጎጠኝነትን ለማስፋፋት ከሆነ ትክክል አይደለም።
አይደለም።
ሰዎች በኦሮሞ ስለዘመሩ የተለዩ ቅዱሳን ናቸው ማለት አይደለም። በአማራ ስለዘመሩ፣ በአማርኛ ስለዘመሩ የተለየ ቅዱሳን ናቸው ማለት አይደለም።
አሁን አለቃ አያሌው ግዕዝ እኮ የመላእክት ቋንቋ ነው ብለው ነግረውን የለ እንዴ?
ዶክተር ዘበነ አላለም እንዴ? በቀደም የአዳም ቋንቋ ግዕዝ ነው አላለም?
የአዳም ቋንቋ ነው ብለው በቃ እንዲሁም ከሰማይ የሆነ ስለሆነ ምንም ምርምርም አያስፈልግም። ዝም ብላችሁ አሜን ብላችሁ አሜን በሉ። እንደውም በረከት ያለው በግዕዝ ስትሰሙ ነው ብለው ነው ህዝቡን ሲያሞኙት የከረሙት። ግን ግዕዝ እኮ ሴሜቲክ ቋንቋ ነው። እንደውም በቤተ ክህነት ተቀብሮ የቀረ ማለት ነው። ሊሻሻል ሲገባው ሴሜቲክ ቋንቋ እንጂ ከሰማይ የወረደ ቋንቋ የለም። ከሰማይ የወረደ ኢየሱስ ብቻ ነው። እና ያሳዝናል በጣም። ከኛ ጋራ ትምህርት ቤት አለቃ አያሌው ይሄ ሰዋስወ ብርሃን ወደ ፕሮቴስታንታዊ እንቅስቃሴ እየሄደ ነው፣ ቤተክርስቲያኗ ልትገለበጥ ነው፣ ሄደው አስተምሩ ብለው ተልከው ግዕዝ አሉ። የሰማይ ቋንቋ ነው አሉ፣ የመላእክት ቋንቋ ነው።
እሳቸው ብቻ ስለሚችሏት እኮ ነው፣ ግዕዟን ስለሚችሉ ወደ እሳቸው ቅዱስ ያደርጓት፣ ሌላው ስለማይችል።
ኧረ በስመ
ለነገሩ ካህንም መስፈርቱ ግዕዝ ነው እኮ አባ ዮናስ። በደንቡ ግን እሱ መሆን የለበትም። እንደ ጊዜው ህዝቡ በሚናገረው ቋንቋ ነው መሆን ያለበት። ግዕዝ ካልቻለ አንድ ሰው በቃ ቋንቋው የቤተ ክህነት ቋንቋ አልቻለም ተብሎ አይቀጠርም እና ይሄ ጥሩ አይደለም። እና እግዚአብሔር ይመስገን መቼም አይኖቻቸውን ይክፈት። ብዙ ወጣቶች እንግዲህ ጥያቄ ተነስቶባቸዋል። ተገቢ አይደለም። ፖለቲካ የእግዚአብሔር ሐሳብ ውስጥ በእርግጥ ከፖለቲካ ጋር ነው የምንኖረው። ነገር ግን የቤተ ክህነትን አሰራር ለዛው ሰዎች እንተው። ቤተ ክህነትን እንመራለን ካልን ደግሞ በቃሉ እንመራ፣ በእግዚአብሔር ቃል እንመራ። ማዕከል ያደረገ የእግዚአብሔርን ቃል ይዘን እንውጣ እንጂ ከፖለቲካ ጋር ተደበላልቀን ችግር እየፈጠርን ነው። መነሻዋ ላይ ኦርቶዶክስ ቤተክርስቲያን open mind ነበረች እንዳየ ነው ማለት ነው። በታሪክ እንግዲህ እነ ፍሬምናጦስ መርተዋታል። ተስዓቱ ቅዱሳንም welcome ብላ ተቀብላለች። ነብዩ መሐመድ ያሳደዷቸውን በእስልምና የተሳደዱትን ተቀብላ መጠለያ ሰጥታ አስቀምጣለች። ይሄ እኮ ሰፊ ልብ እኮ ነው፣ ሰፊ አእምሮ እኮ ነው። አሁን ግን ምን ነው ዛሬ ኢትዮጵያ ውስጥ ምን ነው የኔ ጎጥ ካልሆንክ የኔ ሃይማኖት ካልሆንክ የሚሉ ጦርነቶች ተጀመሩ ስትል ትውልድ እየነቃ ወደ እግዚአብሔር እየመጣ ስለሆነ እኮ ነው። ታውቃለህ፣ ትውልድ እየነቃ ትውልድ እየመጣ በእግዚአብሔር ሐሳብ መኖር ሲጀምር ክፉ መንፈስ መበሳጨት ጀመረ። ይሄ ህዝብ ሊነቃ ነው፣ ነገ ወደ እግዚአብሔር ሄዶ እግዚአብሔርን ሊያመልክብኝ ነው ከሚል አስከፊ የሆኑ ነገሮችን ሲያደርግ ደግሞ በተወሰኑ በሱ ሐሳብ የሚመራቸው ላይ እያየን እንግዲህ ገጽ 67ን ትንሽ ልበልና ወደ አንተ እመጣለሁ። በተለይ ተክለ ሃይማኖት አሁን የዛጉዌን መንግስት ለመጣል በእግዚአብሔር ተመርተው ወይም ደግሞ ያ ዶሮ ትንቢት ተናግሮ እሳቸው በዛ ዶሮ አማካኝነት ሄደው የመንግስት መገልበጥ ስርዓትን አድርገዋል። እንግዲህ እግራቸውም ተቆረጠ የሚባለው በዚህ ነገር ነው፣ በዚህ ሴራ ነው ይባላል። 12 ዓመት ደም ፈሷል። እንግዲህ ይህንን የፖለቲካ ጨዋታ ሰዎችም አንስተውታል። የዛው ቤተክርስቲያን ሰዎች ለዲያቆን ዳንኤል ክብረት መልስ ግን አልተሰጠም። አባታችን ተክለ ሃይማኖት ይላል በሚያስተምርበት ዘመን በዚያ ወራት 333 ዘመን ያክል ከድልነአድ እጅ የእስራኤል መንግስት ከሄደች ከብዙ ዘመን በኋላ በሐምሌ በ7 ቀን እግዚአብሔር በአባታችን በተክለ ሃይማኖት ልመና መንግስቱን ከዛጉዌ ወደ እስራኤል ለሚሆን ለይኩኖ አምላክ መለሰ ይላል። ከዚህ ቀጥለን የነገስታትን ታሪክ እንጽፋለን ብሎ ይዘረዝራል። እንግዲህ ይኸውም የጻድቁ ንጉስ የላሊበላ ልጅ ይትባረክ ነው። ይኸውም ዛጉዌ ወገን ነገስታት እሱ ነው። እግዚአብሔር በዳዊት ወገኖች በተቆጣ ጊዜ የዳዊትን መንግስት ለኒ ለዛጉዌ ልጆች ሰጥቷቸው ነበር እያለ ይቀጥልና እዚህ ጋር ያለው ሐሳብ ምንድነው ወገኖቼ ሆይ? እንግዲህ ተክለ ሃይማኖት ከአንደኛው ወገን ሆነው አንደኛውን ፓርቲ ሆነው ከአንዱ ፓርቲ ጋር ወግነው አንዱን ፓርቲ ወይም የመንግስት ስርዓት በመጣል ህዝቡን በማስተባበር ደረጃ ትልቅ ሚና ተጫውተዋል። ትንቢቱን የሚናገረው ደግሞ ዶሮ ነው ወገኖች። ዶሮ ተናገረ። ከዛ መልአክ እግዚአብሔር መጣና በል እንደነዚህ አይነት ቅባ ቀብተ በዙሪያቸው ጸልየ፣ እንዲያውም ጸሎቱ እኮ የሚገርማችሁ ነው። ጸሎተ ሐና፣ ጸሎተ እግዝእትነ ማርያም፣ ጸሎተ ዘካርያስ፣ ጸሎተ መሐሌ፣ መሐሌ አምስቱ፣ ውዳሴ ማርያም፣ አንቀጸ ብርሃን፣ ጸሎተ ወንጌል፣ እነዚህን ጸልዮ ነው እንግዲህ ያቺ ዋንጫ ላይ ዘይቱ ሞልቶ ሲፈስ በል ቀባው፣ ይኩኖ አምላክን ቀባው ብሎሃል ብሎ መልአኩ ይህንን ትእዛዝ አስተላልፎ ሄደ። እሳቸው ደግሞ ብድግ ብሎ መንግስት ካንተ ትወስዳለች ብለው ለህዝቡም ይናገራሉ። በዛን ሰዓት ጦርነት ተካሄደ። ወንበር እንግዲህ መልቀቅ ከባድ ነው። ወንበር አልለቅም ብሎ የብዙ ሰው ደም ፈሰሰ፣ ብዙ ሰው ሞቱ። ያኛው መንግስት ነገሰ። ከዛ የሚገርመኝ ደግሞ እንዲህ ይላል፣ ንጉሱ ነገስት ይሆን ዘንድ ኢትዮጵያን ሁሉ ይገዛ ዘንድ ይህንንም ቅባ መንግስተ ከእርሱ በኋላ የሚነግሱ ነገስታት የሚቀቡ አይደለም።
ዘርዓ ያዕቆብን ብቻ ነው እንጂ ዳግመኛ ከዘርዓ ያዕቆብ በኋላ ለሚነሳው ንጉስ ነው እንጂ ከ7272 ዘመን በኋላ በዚህም ቅባ መንግስት ተቀብቶ የሚነግሱ የሁለቱን ነገስታት ዘመን መንግስታቸውን 42 42 ዘመን ነው። ይኩኖ አምላክም ከመንግስቱ ሲሶ አንድ እጅ ይስጥህ፣ እሱም ላንተ ልጅ ይሁን አለው። ይህ መንግስትና ስርዓት ደፍሮ ያፈረሰ ሰው ቢኖር መርገመ ጌባልን ይወርሳል። እንግዲህ መልአክ ነው ይህን ትእዛዝ የተናገረው። እንግዲህ መንግስቱ ደግሞ ውለታውን ለቤተ ክህነት እንዲከፍል ሲሶ መንግስት ነፃ የሆነችው በዚህ እኮ ነው ይባላል። ከዛ ጊዜ የነበረው ውል ነው። ቤተ ክህነት ከመንግስቱ ጎን ትሰራለች፣ መንግስትም ደግሞ ለቤተ ክህነት አንድ እጁን ይስጥህ የሚል ትእዛዝ አስተላለፈላቸው። እንግዲህ በዚህ መሰረት መንግስታቱ ሁሉ ከቤተ ክህነት ጋር ተያይዘው የመስራትን ስራ የሰሩት ቆይቷል። እዚህ ፖለቲካ አዘል ነገሮች እዚህ ውስጥ አሉ ማለት ነው። ዛሬ አንድ አባት ሲናገሩ ሰማሁ። ፖለቲከኞችን አደንቃለሁ አሉ። በጣም ተጠንቅቀው በእኛ ነገር ውስጥ አይገቡም። እጅግ ተጠንቅቀው ነው የሚሄዱት። እኛ ግን በእነሱ ነገር ልንገባ ይዳዳ
አሉ
ወይ እውቀቱ የለን
ወይ
እና እነሱ እንዲያውም ተሽለዋል አሉ። ፖለቲከኞች በጣም አስተዋይ ናቸው፣ በእኛ ነገር አይገቡም አሉ። እና ቤተክርስቲያን ልታስተውል ይገባል ወገኖች። ቤተክርስቲያን ከፖለቲከኞች ጋር ሳይሆን የፖለቲካ ስራ ሳይሆን ይሄ ነው ስራው፣ የእግዚአብሔርን ቃል ማስፈጸም። ከእግዚአብሔር ስትወግን እግዚአብሔር ደግሞ ክንዱን ይዘረጋላታል ብዬ ነው ማምነው።
ጌታ ይባርክ። መቼም በጣም ድንቅ መረጃዎች ነው ያቀረብክልን እና ከዚህ ጋር አንድ ነገር እንድናይ እኔ እፈልጋለሁ። ማለት ካየኋቸው አንዳንድ ሀሳቦች ይሄ የዘረኝነት መዘዙን በተመለከተ መለከት አንዳንድ ሀሳቦች እና አንድ መጽሐፍ ሳነብ ምን አገኘው? ዘረኛ ስትሆን ትዕቢተኛ ነህ አለ። ዘረኛ ስትሆን ትዕቢተኛ ነህ። ብዙ ጊዜ ዘረኞች እኮ ምኖች ናቸው? ትዕቢተኞች ናቸው፣ ትምክተኞች ናቸው። በቃ ዘረኛ ስትሆን ትዕቢተኛ ነህ። ዘረኛ ስትሆን ዓላማ ቢስ ነህ። ዘረኛ ስትሆን አስመሳይ ነህ። ዘረኛ ስትሆን ተጠራጣሪ ነህ የሚል ነገር ነው ያገኘሁት እና ከእግዚአብሔር ቃል ዮሐንስ ወንጌል 8:31 እስከ ፍጻሜ ይሄ የአይሁድን ባህሪ ያሳያል። በአይሁድ ውስጥ ያለ ባህሪ፣ አይሁዳውያንም እንደዚህ ናቸው። አንደኛ ትዕቢተኞች ናቸው። ሁለት ዓላማ ቢሶች ናቸው። ሶስተኛ አስመሳዮች ናቸው። አራተኛ ተጠራጣሪዎች ናቸው። እና ዮሐንስ ወንጌል 8:31 እስከ ፍጻሜ እንዲህ ይላል። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድም ስንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት ይላል። ይሄ ምንን ያሳያል? ትዕቢትን ነው የሚያሳየው። የአብርሃም ዘር ነን፣ ለአንድም ስንኳ ከቶ ባሪያዎች አልሆንም። ሰው የአብርሃም ዘር ስለሆነ ባሪያ አይሆንም ተብሎ ተጽፎለታል ወይ? በዘር መመካት። አዎ፣ አሁን እኮ ይሄ ትምክት በአይሁድ ብቻ የቀረ አይደለም። እኛ አገር ውስጥም አለ። ምሁሩ የተባለው፣ ፈላስፋው የተባለው፣ አክቲቪስት የተባለው፣ ዶክተር የተባለው ውስጥ እንኳን ይሄ ነገር አለ።
እኔ ከሌ ዘር ነኝ ይላል። እኔ ከሌ ዘር ነኝ ይላል፣ ይኩራራል።
አዎ፣ ለአንድም ባሪያ አልሆንኩም። በቃ እኔ እኮ የገሌ ዘር እንዴ እንደው የዘር ማንዘሬ ቅማቅሜ ቅማያቴ ሲቆጠር እኮ እንደዚህ የሆንኩ ሰው ነኝ ብሎ ይላል። እንዴ አንተ እንዴት ዘራችንን እንዴት በምን መንገድ ብታየው ነው ብሎ ይናገራል። ይሄ ትምክት ነው። ይሄ ቃል እኮ እውነትን ታውቃላችሁ እውነትም አርነት ያወጣችኋል የሚለው ቃል ራሳቸውን እንዲያዩ የሚያደርግ ቃል ነው የነገራቸው እንጂ ዘራቸውን አልነካም እኮ እሱ። አይሁድ የተኮነነ ዘር ነው የአብርሃም ዘር ብሎ ጥላሸት የአብርሃምን ዘር ኢየሱስ አልቀባ። ነገር ግን በዘር መመካት ይሄ አንደኛ ጠባብነትን ትዕቢተኝነትን ሁሉ የሚያሳይ ነው። ይህ የዘር ትምክት በቃ በጣም በጣም እግዚአብሔር ይማረን ወገኖቼ፣ እግዚአብሔር ይማረን። ከዘር
ይፈውሰን ነው የሚባል።
እግዚአብሔር አምላክ ያውጣ። ብዙ ሰዎች አሁን ምንም ነገር ሳይኖራቸው ከእውቀት ጎለው በዘር ትምክት ብቻ።
እላይ ወጥተዋል። እላይ ተቆልለው በቃ ተቆልለው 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 በቃ ግን ማወቅ የሚገባቸውን ገና አላወቁ፣ እንደሚገባ አላወቁ።
ተቆልለዋል።
እንደውም በገላትያ መጽሐፍ ላይ ምን ይላል መሰለ? አዎ፣ ማንም ምንም የሆነ ቢመስለው ራሱን ያታልላል የሚል ቃል አለ። ምንም ሳይሆን ምንም የሆነ ቢመስለው ይኸው ራሱን ያታልላል። ገላትያ 6 ቁጥር 3 ላይ አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና፣ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያም በኋላ ስለሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል።
ያገኛል።
ምንም እነዚህ አይሁድ እኮ ምንም ሳይሆኑ ምንም የሆኑ ናቸው።
ልክ ነው።
ራሳቸው የሚያታልሉ እንጂ ኢየሱስን እያታለሉ አይደለም።
ምንም ምንም
እኛ የአብርሃም ዘር ነን፣ ለአንድስ እንኳን ባሪያ ምን ያህል እርግጠኞች ናቸው ባሪያ እንዳልሆኑ? ለአንድስ እንኳን ባሪያ እንዳልሆኑ። ከዚህ አዎ፣ የኃጢአት ባሪያ ናቸው።
ለሰይጣን ባሪያው ነው።
የክፋት የዲያብሎስ ባሪያ ናቸው። የብዙ ነገር ባሪያ፣ ከባሪያም ባሪያ ናቸው። ነገር ግን ትምክት፣ የዘር ትምክት ገና ለገና ከአብርሃም ዘር ስለተቆጠሩ በዘር ትምክት ታስረው እንደዚህ አይነት ነገር ሲናገሩ እናያለን። እና ዛሬ ይሄ ትምክት ነው ለመገዳደል፣ ህዝባችንን ለመተራረድ ያበቃ። በትምክት በቃ ራስን አለማወቅ፣ ማንነትን አለማወቅ፣ conscious አለመሆን፣ ድንቁርና፣ ጨለምተኝነት፣ የአእምሮ አለመለወጥ፣ የዘር ትምክት። እግዚአብሔር አምላክ ከዚህ የፈታን በቃሉ አዎ፣ በቃሉ በኢየሱስ ነው የፈታን ወገኖቼ።
በሽታ እኮ ነው።
ከዘር ትምክት ያዳነን። እኛም እኮ እዛ ውስጥ ነበረን። እዛ እዛ ትምክት እዛ መቆለል ውስጥ ነበረን።
ነበር። ነበር።
የፈታን ጌታ ነው።
አሜን አሜን።
ሌላ ቀርቶ በመልኩ ከተመካ፣ በቁመናው ከተመካ ትምክተኛ ዘረኛ ነው እንዴ።
በውበቱ የሚመካ አለ እኮ።
አዎ፣ በውበት ሁሉ የሚመካ አለ። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ብሎ ነው ዳዊት። ግሩምና ድንቅ ሆነን የፈጠረን እግዚአብሔር ነው።
አሜን።
አንዱን ሸፋፋ አንዱን ወልጋዳ አድርጎ አልፈጠረም እግዚአብሔር። የእግዚአብሔር ፍጥረት በሙሉ ግሩም ነው። መጽሐፍ ቅዱስ ሄደን እንይ። እጅግ መልካም እንደሆነ አየ ነው የሚለው። መልካም እንደሆነ አየ። ይሄ እኮ እግዚአብሔርን መጋፋት እኮ ነው ወገኖች፣ መጋፋት እኮ ነው። እኛ ማንመካበት ምን ምን ነገር አለ? ምን ምን ነገር አለ? አገሪቱን እኮ ራቁቷን ያስቀረናት በትምክት ነው። በትምክት ብንሰራባት እኮ አንድ ሰው ሲናገር ምን አለ? ምን አይተህ መጣህ ኢትዮጵያ አሉታል። በገነት ውስጥ የታሰሩ አህዮች አይቼ መጣሁ ብሎ አህዮች አለ።
የሚገርም እኮ ነው። በገነት ውስጥ የታሰሩ ምንም ማድረግ የማይችል
አህዮች አይቼ መጣሁ። ምን አይተህ መጣህ ብሎ ኢትዮጵያ ገነት ናት፣ ግን ሰው አህያ ነው ለማለት እኮ ነው። አይሰራ፣ አይሻሻል፣ አይለወጥ ብሎ። እና አንዳንድ ጊዜ ታውቃላችሁ የስራ ሰዎች ስላልሆንን፣ focused ስላልሆንን ከዚህ የተነሳ በተለያየ ትምክት በተለያየ ነገር ተይዘን ለምለም ልናደርጋት የሚገባትን አገር የረሃብ ምድር አደረግናት። የአየር ንብረቷ መልካም ሆኖ ሁሉ ነገር መልካም ሆኖ እኛ በጥቃቅን በጎጥ በወንዝ እንጣላለን፣ በአጥር እንጣላለን። ሌላ ቀርቶ ይሄ የኔ አጥር ነው፣ ይሄ የኔ አጥር ነው፣ አጥሬ ነካ ቶ ወንዝና እንትን አጥሬ ነካ ብለን እኔ የገሌ ዘር ብለን በቃ አካኪ ዘራፍ ብለን ተነስተን እንትን እንላለን። ግን አገሪቱ ይኸው እንትን ሆናለች፣ በቃ ምድረ በዳ ሆናለች። ይኸው በረዶ ሀገር ነው እኛ ያለ ነው። አገሪቱን እንዴት አድርገው እንዳለሟት በእውቀት በቃ ለምን ዝቅ ብለው ስለተማሩ የእግዚአብሔርን ካሪኩለም ብቻ ሳይሆን በዓለም እውቀት ራሱ ተምረው ራሳቸውን አውቀዋል።
እንዳለሙት
በቃ ሰው ማን እንደሆነ በመጠኑም ቢሆን መቼም ከኛ ይሻላል። እና እኛ ልክ አይሁድ እንደ አይሁድ ነን።
እንዴ በጣም
እና አንደኛ ዘረኛ ስትሆን ትዕቢተኛ ነህ ያለው፣ ዘረኛ ስትሆን ዓላማ ቢስ ነህ፣ ዘረኛ ስትሆን አስመሳይ ነህ፣ ዘረኛ ስትሆን ተጠራጣሪ ነህ ያለው ሰውየው በቀላሉ አይደለም። እና እነዚህ ሰዎች ዓላማ ቢስ ናቸው። ከአብርሃምም አይደሉም፣ ከራሳቸውም አይደሉም። ተመልከት፣ ከአብርሃም አይደሉም፣ ከራሳቸውም አይደሉም። ወደ እግዚአብሔር ዓላማም እኮ አልደረሱም። ዓላማ ቢስ ዘረኛ የሆነ ሰው ዓላማ ቢስ ነው፣ ጠባብ ነው። በቃ ዓላማ ቢስ ማለት ጠባብ የሆነ ማለት ነው።
ጠባብ
ዘረኞች ሲያወሩ ራሱ በዘረኝነት መንፈስ የኦሮምኛን ቋንቋ ሲጠቀሙ፣ የአማርኛን ቋንቋ ሲጠቀሙ ገና vocal ኡን ሲያወጡት እንዴት
ይታወቃል። በጣም ከባድ ነው።
ዘረኝነት መንፈስ ተነስተው ነው ሰላም የሚሉት።
ስለተለወጥክ እኮ ነው። ይገርማል እኮ፣ መለወጥ እኮ ደስ የሚለው ያ ነው። በእግዚአብሔር ቃል መለወጥ።
አዎ። ስለዚህ ዓላማ ቢስ መሆን፣ በቃ ሰው ከእንትኑ ወጣ ብሎ፣ ከተፈጥሮ ከተኮፈሰ ወጣ ብሎ ለዓላማ ሲኖር ወደ እውነት ይደርሳል።
በጣም።
እና ኢየሱስ ወደ እውነት ሊያደርሳቸው ነው ይሄንን ነገር የነገራቸው። አስመሳዮች ናቸው። አሁን የአብርሃም ዘር በትክክል የአብርሃም ዘር ናቸው። አብርሃም እኮ ዘሩን ቀይሯል አይደለ እንዴ? የክርስቶስ ዘር ውስጡ ገብቶ እንደውም የአብርሃም በረከት ገላትያ 3:18 ላይ በክርስቶስ ኢየሱስ ለአሕዛብ ይደርሰላቸው ዘንድ ተብሏል። አብርሃም ያይ ዘንድ ተመኘ፣ አየ፣ ደስም አለው ተብሎ ተጽፏል። ዘሩን ቀይሯል አብርሃም።
የአብርሃም ተቃራኒ የሆኑ ደግሞ እኮ የአብርሃም ነን ይላሉ እኮ። አብርሃም ጋር እኮ ተቃራኒ ነው የሚያደርጉት።
ተቃራኒ። አብርሃም እንደዚህ አላደረገም። ነፍሰ ገዳይ ናችሁ እናንተ ከዲያብሎስ ጋር እና አስመሳዮች ናቸው። በቃ ተጠራጣሪ፣ ዘረኛ የሆነ ሰው አስመሳይ ነው።
ተጠራጣሪ ነው፣ አስመሳይ ነው። እውነት ነው።
አስመሳይ፣ ተጠራጣሪ፣ ጠባብ ነው በቃ። እና ብዙ ዘረኞችን ስታዩ አስመሳዮች ናቸው። እንዴ እኛ ብሔር የለንም ማለት አይደለም። ይሄ ማለት ሰው እያንዳንዱ እኔ ከዚህ ልወለድ ብዬ አልተወለድኩም። ከኦሮሞ ብሔረሰብ ልወለድ፣ ከአማራ ብሔረሰብ ልወለድ ብዬ አልተወለድኩም። ከትግሬ ብሔረሰብ ልወለድ፣ በቃ እንድወለድ እግዚአብሔር ፈቀደ። ከኢትዮጵያ እንድወለድ ከዛ እንድሆን የምድር ዳርቻዎቼን ሁሉ ወስኖልኝ ከዛ ተገኘው። ያ ማለት ግን ዘረኛ መሆን አለብኝ እንዴ? እና መሆን የለበትም። እና አስመሳይነት አለ፣ ተጠራጣሪነት አለ ማለት ነው። እና በእስራኤላውያን ይሄ ነገር ነው ያለው። አስመሳዮች፣ አብርሃምንም ያልሆኑ ማንም ያልሆኑ ከአባታቸው ከዲያብሎስ የሆኑ ወደ እውነት መድረስ የማይፈልጉ ግብዞች ናቸው። እና ዘረኛ የሆነ ሰው ግብዝ፣ ወደ እውነት አይደርስም። አስመሳይ ነው። ከተቆለለበት ነገር መውረድ አይፈልግም። አንዳንዴ እኮ የተማሩ ሰዎች እንኳን ሆኖ ሳይንሱን ቴክኖሎጂውን መጥቀው ጥሰው ሄደው ስንት ነገር ስንጠብቅባቸው አስመሳዮች ናቸው። በጣም በጣም የአዋቂ አጥፊ አወቁ እንኳ ለማለት በጣም ያስቸግራል በእውነት። ህዝባችን እሺ መስሎት ሊሆን ይችላል፣ ግን አውቀናል ብሎ አሜሪካ ተቀምጦ Europe ተቀምጦ ዘረኝነትን ማስፋፋት እንዴ! ዩኒቨርሲቲ ውስጥ ዘረኝነት ነው እንዴ ሰው የተማረው? ይሄ ነው እንዴ እውቀት? ይሄ ነው እንዴ? እና ይሄ
የሚገርም እኮ አባ ዮናስ ዘረኝነትን ዓለማዊ ትምህርት አይቀይረውም። እኔ ታዘብኩት። ምናልባት አንዳንዶች በብዙ ሰርተውበት ካልሆነ በቀር ዘረኝነትን የእግዚአብሔር መንፈስ ብቻ ነው ከውስጥ ፈልቅቆ ሊያወጣልን የሚችል። Because ዘረኝነትን አካዳሚ ቢቀይረው ኖሮ ብዙ ሰዎች ተለውጠው እናይ ነበር። Academically የተማሩ ፕሮፌሰር ናቸው፣ ዶክተሮች ናቸው። ግን በጣም የሚያሳፍር በመንፈሳዊ አይን ስናየው የሚናገሩት ነገር የህፃን ልጅ ንግግር በቃ።
የህፃን ልጅ ነው። ትንሽ የ mind ክፍተት እንኳን የለም እንዴ? ስፋት ምናምን።
እንዴ አዎ ትክክል። አካዳሚ ያሰፋል፣ አይምሮን ያሰፋል። በእርግጥ አሁን እነዚህ ነጮቹ ጋር ስትመጣ ህግ ነው።
እንዴ
አንደኛ የህግ የበላይነትም ነው እንትናቸውን ያጠፋው። በውስጣቸው እንኳን ዘረኝነት መናቅ ቢኖርም ግን ህግ አሸንፏቸዋል። እኔን ሊጠላኝ አይችልም። ካናዳዊ ነኝ። የሆነ ነጭ ተነስቶ ሊናገረኝ አይችልም። ህግ አለ።
ህግ አለ።
ህግን ይፈራሉ፣ የህግ የበላይነትን ያከብራሉ። ግን ውስጣቸው አለች ዘረኝነት አለች። ግን አይምሯቸው ሰፊ ነው። የተሻለ ነገር አለ። At least ህግን ያከብራሉ።
እንዴ
የኛ ሀገር ሰው እኮ ግርም ነው የሚልህ እኮ እንዴ።
መሀል ከተማ አሜሪካ ዲሲ ዋናው ከተማ ላይ ተቀምጦ ዘረኝነት ያስፋፋል።
በጣም የሚገርም እኮ ነው። ከስንት ኪሎ ሜትር መጥቶ እዚህ ሰርቶ እኩልነት እየበላ
እንዴ ያ ምስኪን
እኩል ደሞዝ እየተከፈለው
ሊያልፍለት ይገባል እኮ። ገና እኮ ሰርቶ በሀገሩ እኮ ሊሻሻል ይገባዋል። ያንን ነው ቅያስ ልናመለክተው የሚገባው እንጂ እዚህ መሀል ከተማ እኛ ላቴ ትኩስ ነገር እየላስን እንደፈለግን ፒሳውን ምናምኑን ቦምቦሊኖ እየበላን አምሮብን ሸሚዛችንን እየቀያየርን ከረባታችን አስረን ነት ማውራት ማለት ይሄ እውርነት።
አስነዋሪ፣ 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 አስነዋሪ።
እኔ እንደውም አሁን መልእክቴ ለተማሩ ሰዎች ነው።
በደንብ።
አክቲቪስት ምናምን ለተባለ ለተማረ ሰው አዳምጡ፣ አዳምጡ፣ ተመለሱ።
እውነት ነው።
ይሄንን ህዝባችንን አታሳስቱ፣ ደም አታጣፉ። አልጠቀማችሁትም ለህዝቡ። በቃ።
ምንም ምንም አንድ ቀዝቃዛ ውሃ እኮ አላስገቡለትም። በተማሩት ትምህርት እኮ አስተባብረው ህዝቡን አንዲት መንገድ ጥርጊያ መንገድ አላሰሩለትም። ነገር ግን 300 ዓመት 200 ዓመት ታሪክ እያሉ እያነበቡ ወደኋላ ሄደው እንዲህ ተደርገዋል አባቶቻችን፣ የማይጠቅም ነገር፣ የማይረባ ነገር። እና እግዚአብሔር በዚህ መንፈስ ነው by the way እኛ እንደ ክርስቲያን የምንታዘበው።
በጣም አዝናለሁ።
ክፉ መንፈስ የሰውን አይምሮ በሙሉ ተቆጣጥሮታል፣ ገዝቶታል። እና ከዚህ ነፃ ካልወጣችሁ መማራችሁ ምንም ነገር ምንም ሊሆን አይችልም።
እንደገናም ቢንዬ አንድ ሀሳብ ልጨምር።
እሺ፣ ይቻላል፣ ይቻላል።
ዘረኝነት አለ አንድ ሰው ሲጽፍ፣ ዘረኝነት የእንስሳ ባህሪ ነው አለ። የእንስሳ ባህሪ ነው። እንስሳት ናቸው በዝርያቸው የሚቧደኑት። አንበሳ ከአንበሳ፣ ነብር ከነብር፣ ዝንጀሮ ከዝንጀሮ የሚቧደነው። ለምንድን ነው የሚቧደነው? ሌላው እንስሳ ቢመጣባቸው ሊያጠቃቸው እንደሚመጣ ስለሚያስቡ ከመበላላትና ከመገዳደል ውጪ የሚፈጥሩት ነገር የለም። ስለዚህ ዘረኝነት የእንስሳ ባህሪ ነው አለ። የእንስሳ ባህሪ። እኛ እንስሳ አይደለንም አይደለ እንዴ? ተቧድነን ሌላውን ልናጠቃ ሳይሆን ለሌላው ልማት ልንሆን፣ የወደቀውን ልናነሳ፣ የዓለምን ታሪክ ልንለውጥ፣ በቃ ሀገርን ልናለማ፣ ህብረተሰብን ልንፈውስ እንጂ እንደ እንስሳ ሆነን ልብ እንደሌላቸው እንደ እንስሳ ሆንን ይላል እኮ ዳዊት። እንደ እንስሳ ማለት እኮ የተፈጠርንበትን
አስተሳሰባችን
አለማወቅ ማለት ነው። ሰው ክቡር ሆኖ የተፈጠረ እኮ ነው። ነገር ግን እንደ እንስሳ የሚሆንበት ጊዜ አለ። ወኮነ ከመ እንስሳ ዘአልቦሙ ልብ ወተመሰሎሙ ይላል።
ሌላው ደግሞ የበታችነት ስሜትም ነው አባ ዮናስ። የበታችነት ስሜት በጣም ከባድ እንደሆነ ታውቃለህ።
እና እንስሳነት፣ እንስሳ ሆኖ ህዝባችን በእንዲህ አይነት ነገር መኖር ይሄ ጥሩ ነው ብዬ እኔ አላስብም። በኢትዮጵያ ምድር ላይ ኦሮሞ ብቻ ኦሮሞነቱን ጠብቆ መኖር አለበት መባል የለበትም። አማራ ብቻ አማራነቱን ጠብቆ፣ ትግራይ ብቻ ትግሬነቱን። ኢትዮጵያ የትግራይ አይደለችም። ኢትዮጵያ የኦሮሞ አይደለችም። ኢትዮጵያ የኢትዮጵያ ናት። የብሔር ብሔረሰቦች ናት እንጂ የአንድ እንትን አይደለችም። እና ማቧደን በራሱ ትክክል አይደለም።
በፍጹም ሊሆን አይገባም። አይደለም።
ወደ እንስሳነት መመለስ ነው። እግዚአብሔር የማይወደው ነገር ነው። ፈጥኖ ህዝባችን ከዚህ ነገር ሊመለስ ይገባል። እኛ ስላልን ሳይሆን ይሄ የእግዚአብሔር ቃል ስላለ በእውነት ልንመለስ በንስሐ በምህረት ልንመለስ ያስፈልጋል የሚል መልእክት ነው ያለኝ። ከ positive side ከበጎነት
ትክክል።
እንጂ እኔ ሌላ ምንም የገሌ ገሌ እኔ አላምንም በዚህ ነገር። እኔ ሰውን በሰውነቱ ነው የምቀበለው።
እግዚአብሔር ይባርክ አባ ዮናስ። Wow፣ የትክክለኛ መለወጥ የሚያመጣ ውጤት ነው። እንግዲህ ሮሜ ምዕራፍ 12 ቁጥር 1 በአእምሮ መታደስ ካልተለወጥን እኮ ክርስቲያን ሆነን check እንደረጋለን። የዘረኝነት፣ ጠባብነት አስተሳሰቦች ካሉ አደጋ አለው ወገኖቼ ሆይ። እግዚአብሔርም ደግሞ ያዝንብናል አይደል? ትልቁን እድል ሰጠን፣ ሰማያዊ ዘርን ሰጠን። እንደገና መልሰን ወደኋላ ምንመለስ ከሆነ ዋጋ እንከፍላለን ማለት ነው። እግዚአብሔር ካዘነብን ደግሞ ከማን ጋር እንደምንታረቅ አስቡ። ከሰው ብትጣላ ሰው ያስታርቃል። እግዚአብሔር ከተጣላን ግን ማን ነው የሚያስታርቀን? አወዳደቃችን ክፉ ይሆናል። ከምንም በላይ ሰውን እንደ ራስ ውደድ። የአዲስ ኪዳን ትልቁ ጥቅሶች አሉ፣ ሁለት ጥቅሶች አሉ። ራስ ላይ እንዲሆን የማትፈልገውን ነገር ሰው ላይ አታድርግ። እንግዲህ እግዚአብሔር ያሳየ አባ ዮናስ፣ አንገት ስትቆርጥ የሰው አንገት፣ ምንም አያውቀውን ሰው ስራ ሊሰራ ከቤት ተነስቶ መስሪያ ቤት ሲሄድ መንገድ ላይ አግኝተው አማራ ነህ ብለህ አንገቱን ስትቆርጥ፣ ኦሮሞ ነህ ብለህ አንገቱን ስትቆርጥ፣ ወይም ኦርቶዶክስ ነህ፣ ክርስቲያን ነህ፣ እስላም ነህ ብለህ ስትቆርጠው አስብ ምን ያህል pain እንደሆነ። በእግዚአብሔር ዘንድ ስናይ አንድ አባት አለ፣ ሰውን ሁሉ የፈጠረ፣ ኃላፊነት ያለው፣ responsible የሆነ፣ ዝም ብሎ ይመለከታል ማለት ነው። ገብቶሃል? እዚህ ዋጋው ከእግዚአብሔር ዘንድ ከባድ እንደሆነ ማሰብ አለብን። ሰው በራሱ ተፈልጎና መርጦ መጥቶ ቢሆን okay፣ ትክክል፣ በምርጫው ነው የመጣው። እዚህ ሊኮራበት ይገባል። ያለ ምርጫው ነው የመጣው፣ እግዚአብሔር ነው የፈጠረው። እኔ ልወለድ ብዬ አልተወለድኩም ወገኖች። ስለዚህ ይሄንን ማሰብ አለብን። ስለዚህ ራሳችሁ ላይ እንዲሆን የማትፈልጉትን ነገር ሰው ላይ አታድርጉ። ባልንጀራ እንደ ራስ አድርገህ ውደድ የሚለው ነው ሌላው ህጉ። ስለዚህ እንዋደድ ወገኖቼ ሆይ፣ እንፋቀር፣ እንከባበር። ሌላው ቢቀር ይላል መጽሐፍ ቅዱስ፣ ብትችሉ ብትችሉ ከሰው ጋር ሁሉ በሰላም ኑሩ ነው የሚለው አይደል? ሌላው ቢቀር በቃ ሰላም ሰላም እንኑር።
እዚህ የሚያይ አምላክ አለ። ኢትዮጵያ ደግሞ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ይነገርላታል። ሙስሊሞችም እግዚአብሔርን ወዳድ ናቸው። ኦርቶዶክስም ወዳድ ነው፣ ፕሮቴስታንት። ስለዚህ እግዚአብሔር ካለ፣ የሚያግባባን አንድም ስሙን የምንጠራው እግዚአብሔር ካለ፣ የእግዚአብሔር ሀሳብ ግን መታወቅ አለበት። ምንድን ነው ሀሳብ የሚለው ማወቅ አለብን። እግዚአብሔር ይመስገን። እንግዲህ አባ ዮናስ ጌታ ይባርክህ። በጣም የሚገራርሙ ሀሳቦች፣ የሚያስተምሩ ሀሳቦችን አንስተሃል። እንዲህ ሳምንት በሌላ ፕሮግራም እስከምንገናኝ በእኛ በኩል ጨርሰናል። እግዚአብሔር ይባርክሽ አብጊያ፣ post በማድረግ ጥቅሶችን ተባብረሽናል። ጌታ ኢየሱስ አብዝቶ ይባርክሽ። እንዲሁም ሌሎቻችሁ ይህንን share አድርጉት። እንግዲህ ማንን እንደሚጠቅም ፖለቲከኞችም እንዲሰሙ እንፈልጋለን። እንዲያውም ልንጋብዝ የነበረው ፖለቲከኞችን ነበር። Access ኡን አጣን፣ እድሉን አጣን እነሱን የማግኘት እንጂ በጣም በሳል የሆኑ፣ open mind ያላቸው፣ ከጠባብ ነገር የወጡ፣ ጥሩ ሀሳብ የሚሰነዝሩ ሰዎችን ልንጋብዝ ብለን ነበር። እኔና አባ ዮናስ ስልካቸውን ስላላገኘን ነው።
አይቀርም።
ለወደፊቱ እናቀርባቸውና በእግዚአብሔር ቃልም እኛ የምንለውን ሀሳብ እንሰጣለን። እነሱ ደግሞ በፖለቲካው አንጻር የሚሉትን ሀሳብ አዋህደን ለማውራት እንችላለን። አንድ ቀን ጌታ ይረዳል። ቻው በላቸው አባ ዮናስ። በእኔ
እሺ ቅዱሳን፣ የሰማይ አምላክ ይባርካችሁ። ተባረኩ። በዚህ ተገኝታችሁ ይህን ፕሮግራማችን ስለተካፈላችሁ እግዚአብሔር አብዝቶ ይባርካችሁ። ገናም ደግሞ ለዚህ አገልግሎት ጸልዩልን፣ ለእኛም ጸልዩ። እግዚአብሔር በስፋት እንዲህ እየገለጠን የጌታን ነገር እንድናከናውን አብረን ነው የመንግስቱን ስራ የምንሰራው። የሰማይ አምላክ ይባርካችሁ። ተባረኩ። ሰላም።
ተባረኩልን። ጌታ ኢየሱስ አብዝቶ ይባርካችሁ። ሰላም ሁኑ። ቻው።
ቻው ቻው bye።